ቂሎቹ እንዳመኑት እመኑ ትሉናላችሁን ብለው አይሁዶች የተናገሩት እኮ literally ሙስሊሞች በቂልነት ስለተከተሉት ነው መሐመድን። When menstruation touched it፣ ነገር ግን የወር አበባ በሚነካው ጊዜ እየሄዱ ሲለጥፉ፣ እየሄዱ ሲቀቡ፣ እየሄዱ ሲቀቡ ድንጋዩ ምን ሆነ አለ? ጠቆረ።
የትኛው ነብይ ነው ከአባ መጥቶ የተሽከረከረ? እያደረጉ ያስቀምጣሉ። ለምን አሁን ይሄ አይሁዳዊ ክርስቲያን አይደለም። ለምሳሌ ግን ስለ ክርስትና ጽፎ አስቀምጧል። Which means ክርስትና በታሪክ ውስጥ እንደነበር ግልጽ ነው። ምን አለ? አመንን እኛ ሙስሊሞች መሆናችንን መሰከርን አሉ። ሐዋርያት።
Before we continue, please make sure you have subscribed. Also, hit the like button now and leave your comments. It helps us improve our YouTube algorithm.
ደብረን ደግሞ እንጨዋወታለን ማለት ነው።
እሺ ቀጥል።
ይመስለኝ። ያ እንግዲህ ያው ይሄ እስልምና መቼ ተጀመረ የሚለው ጥያቄ እንግዲህ ሙስሊሞች መልስ ያጣ እንቆቅልሽ ሆኖ ቁጭ ያለ ጥያቄ ነው። በነገራችን ላይ በአንድ በሆነ ጊዜ የበቀለና በሆነ ሀገር የበቀለ ሃይማኖት እንደሆነ ግልጽ ነው፣ ግልጽ ነው። ለምሳሌ ክርስትና የምታዩ መሰረቱ ብሉይ ኪዳን ነው። ብሉይ ኪዳን ጥላ ነው፣ አዲስ ኪዳን ደግሞ አካል ነው ብለን እናምናለን አይደል? ስለዚህ ክርስትና የክርስትና ትምህርት እንዲሁ ዝም ብሎ ብቻ የሆነ ቦታ ላይ የበቀለ ትምህርት እንዳልሆነ ግልጽ ነው። ይህም ደግሞ ሐዋርያው ቅዱስ ጳውሎስም ይናገራል። አስቀድሞ ተስፋ የተሰጠው ወንጌል በቅዱሳት መጻሕፍት እንደተነገረው፣ በቅዱሳን ነቢያት እንደተነገረው፣ በኋላም ደግሞ አሁን ኢየሱስ ክርስቶስ እንደተገለጠና እንደመጣ እንዳስተማረ፣ እንዲሁም ደግሞ ስለ ኃጢአታችን ቤዛ ሆኖ ራሱን መስዋዕት አድርጎ ከእግዚአብሔር ጋር እንዳስታረቀን ይናገራል። So ይሄ ሁሉ የተነገረው እንግዲህ አስቀድሞ በብሉይ ኪዳን እነዚህ ተስፋዎች ተሰጥተው ነበር። ከዛም በኋላ የዘመኑ ፍጻሜ ሲደርስ ደግሞ ያ ነገር ተገለጠና ታየ፣ ተዳሰሰ፣ ሰዎችም አወቁት ማለት ነው። ዝም ብሎ ብቻ የሆነ ቦታ ላይ የበቀለ እንዳልሆነ ግልጽ ነው ማለት ነው። ክርስትና ግልጽ ነው። ምክንያቱም እነ አብርሃም ሲጠብቁት የነበረው ተስፋ፣ እነ ሙሴ፣ እነ ዳዊት፣ እነ ሰለሞን ሲጠብቁት የነበረው ተስፋ፣ ስለ እሱ ተግተው የፈለጉት፣ መንፈስ ቅዱስ ተነድተው ትንቢት የተናገሩለት ተስፋ ይሄው ኢየሱስ ክርስቶስ ነቢያቶች የተሰደዱበት፣ መስዋዕት የሆኑለት፣ የተሰውለት፣ በመጋዝ የተሰነጠቁለት፣ ሐዋርያቶችም ደግሞ እስከ ዓለም ዳርቻ ወንጌልን ለማስፋፋት መስዋዕት የሆኑለት፣ የሞቱለት። በዚህ የክርስቶስ የበጉ ሐዋርያት ሁሉም በሚባል ደረጃ ለዚህ ወንጌል፣ ለዚህ ታላቅ ብርሃን፣ ለዚህ የትንሣኤ ብርሃን ራሳቸውን አሳልፈው ሰጥተዋል። ለዛም ነው መጽሐፍ ቅዱስ በነቢያትና በሐዋርያት ላይ ታንጻችኋል፣ የማዕዘኑም ራስ ክርስቶስ ነው ይላል። ለምን? ነቢያቶች ስለ ክርስቶስ አስቀድሞ ተስፋ ሰጡ፣ ትንቢት ተናገሩ። ከዛ በኋላ ደግሞ ያን ተስፋ ደግሞ ክርስቶስ መጥቶ ፈጸመው። ያንን የፈጸመውን ደግሞ ሐዋርያቶች አስተማሩ፣ ለዓለም አዳረሱ። ወንጌል ተስፋፋ፣ ዓለምን አጥለቀለቀ። ይሄም ደግሞ ቁርአኑ በግልጽ ይናገራል። ምክንያቱም ኢሳን የሚከተሉ እስከ ዓለም ፍጻሜ ድረስ እንደሚበልጡ፣ በዓለም ላይ ከፍ ከፍ እንደሚሉ ሱራ 355 እና ሱራ 61 14 ላይ ይናገራል። ይህንን እስልምናው አይክደው። ክርስትና በዓለም ላይ ከፍ ብሎ እንደነበር እስከ መጨረሻው ደግሞ እስከ ትንሣኤ ቀን ድረስ ነው የሚለው። በነገራችን ላይ እስከ ትንሣኤ ቀን ድረስ ኢሳን የተከተሉ ወይም ደግሞ ኢሳን የሚከተሉ እስከ ትንሣኤ ቀን ድረስ እንደሚበልጡ፣ የላቁ እንደሚሆኑ ቁርአን ይናገራል። የሙስሊሞች መመሪያ መጽሐፍ ማለት ነው። So አሁን እና ምንድነው point ኣችን? So ክርስትና መሰረቱ ይታወቃል። የማዕዘኑም ራስ ክርስቶስ ነው። በነቢያትና በሐዋርያት ትምህርት ላይ ታንጻችኋል፣ የማዕዘኑም ራስ ክርስቶስ ኢየሱስ ነው ይላል። ሁለቱን ያጋጠመ፣ አዲስ ኪዳንና ብሉይ ኪዳንን ያጋጠመ፣ ነቢያትና ሐዋርያትን ያጋጠመ፣ እነዛ አስቀድመው ስለ ክርስቶስ ተናገሩ በትንቢት መልክ። So ጊዜው የዘመኑ ፍጻሜ በደረሰ ጊዜ ደግሞ የተፈጸመው ነገር ሐዋርያቶች ለዓለም አዳረሱ ማለት ነው። So ይሄ ባጭሩ የክርስትና አስተምህሮ ነው። የእስልምናውስ? የእስልምናው እንግዲህ ካልን ሀገር በቀል፣ በአንድ ቦታ የተወሰነ፣ በአንድ ግለሰብ ብቻ የተወሰነ፣ በአንድ ግለሰብ ብቻ። Like ለምሳሌ እስልምና ውስጥ ትልቅ figure ያለው ግለሰብ ማን ነው? ሙሐመድ አይደል? እስኪ ሙሐመድን አውጡት።
Like ለምሳሌ ሙስሊሞች እዚህ ውስጥ ካላችሁ ሙሐመድን አውጡት ከእስልምና። እስልምና አለ እንደ ጉም ነው የሚተነው፣ እንደ ጉም ነው የሚበተነው ሙሐመድ ከሌለ ማለት ነው። ነገር ግን ክርስትናችንስ? እስኪ አንድ ነብይ አውጡ፣ ደስ ያላችሁን ነብይ አውጡ። ያ ነብይ ከሌለ ክርስትና የለም። ያ ነብይ ከሌለ ስለ ክርስቶስ ትንቢት የተናገሩ ነቢያት የሉ? እጅግ በጣም በብዙ አሉ። እጅግ በጣም ብዙ። ስለ ክርስቶስ ያስተማሩት ሐዋርያቶች ያስተማረው አንድ ብቻ ነው? የጻፈው አንድ ብቻ ነው? አይደለም። እጅግ በርካታ በጣም ብዙ ከክርስትና አስተምህሮ ውጪ የሆኑ የክርስትና ጠላት የሆኑ የታሪክ ጸሐፊያን እንኳን ስለ ክርስትና አስተምረዋል። ስለዚህ እኛ internal ም external ም evidence በጣም እጅግ በብዙ መልኩ አለን ማለት ነው። በብዙ መልኩ እስልምናስ ሙሐመድን ካወጣኸው ተኖ እንደ ጉም ተኖ ቁጭ ነው የሚለው ማለት ነው። ስለዚህ እስልምና መቼ ተጀመረ የሚለው ከ600 ዓመት ከ610 ዓመተ ምህረት በፊት፣ ከ610 ዓመተ ምህረት በፊት ማለት ሙሐመድ ራሱን ነብይ አድርጎ ከመነሳቱ በፊት ስለ እስልምና የሚናገር አንድ ማስረጃ ማምጣት ይቻላል? አንድ ቅንጣት፣ አንድ ብጣሽ ወረቀት ማምጣት አይቻልም። So ያላችሁበትን መሰረት ቆማችሁ ልትመረምሩት ይገባል ማለት ነው። So ስለዚህ እስልምና ከታሪክ ውጭ የሆነ ሃይማኖት ነው። ከታሪክ ውጭ የሆነ ሃይማኖት፣ የተለያዩ ግለሰቦች ያልዘገቡለት የማያውቁት ሃይማኖት እንደሆነ በዚህ ልናውቅ እንችላለን ማለት ነው። Like ለምሳሌ አሁን ሱራ 22 ቁጥር 78 ላይ እንዲሁም አንድ እህታችን ከስር እስኪ ይህን ሱራ በጣም ልብ ብለህ አንብበው፣ በቃ ከልብህ አንብበው ምናምን አለች። Yeah፣ እና እኔ እንዲያው አንብቤው በጣም ይገርመኛል። ማለት እንዴት ነው የሚገርመው? እስኪ አሁን አንብቡት ምን እንደሚል። በአላህም ሃይማኖት ተገቢውን ትግል ታገሉ፣ እርሱ መርጧችኋል ይላል። በእናንተም ላይ በሃይማኖት ውስጥ ምንም ችግር አላደረገባችሁም። የአባታችሁን የኢብራሂምን ሃይማኖት ተከተሉ፣ እርሱ ከዚህ በፊት ሙስሊሞች ብሎ ሰይሟችኋል። እርሱ ከዚህ በፊት ሙስሊሞች ብሎ ሰይሟችኋል። Imagine ሱራ 39 ቁጥር 12 ላይ እኔ የመጀመሪያው ሙስሊም እንደሆን ታዘዝኩ ብሎ ሙሐመድ ተናግሯል። ከዛ በፊት ቅድመ እስልምና አረቢያ ምድር ውስጥ እስልምና የሚባል ሃይማኖት ይታወቃል ካልን አይታወቅም። ለምን? ለአረቢያ ምድር የተላከ አንድ ነብይ ስለሌለ ማለት ነው። ሱራ 32 ቁጥር 3 ላይ እንደሚናገረው አውጥተን ማየት እንችላለን። ከሙሐመድ በፊት ለአረብ የተላከ አንድ ነብይ የለም። እዚህ ጋር ግን ምንድነው እያለ ያለው? እርሱ ከዚህ በፊት ሙስሊሞች ብሎ ሰይሟቸዋል። የት ነው የሰየማቸው? እነዚህን አካላት የሙሐመድን ኡመቶች የት አግኝቶ ነው ሙስሊሞች ብሎ የሰየማቸው? በታሪክስ ይሄን ነገር ማግኘት እንችላለን ወይ? ቅድመ እስልምና ቅድመ ሙሐመድ ይሄን ነገር ማግኘት እንችላለን ወይ? ምን ይላል ቀጥሎ? በዚህም ቁርአን መልእክተኛው በእናንተ ላይ መስካሪ እንዲሆን እናንተም በሰዎቹ ላይ መስካሪዎች እንድትሆኑ ሙስሊሞች ብሎ ሰይሟችኋል ይላል። Guys፣ ኢብራሂም የሙሐመድን ኡመቶች ሙስሊሞች ብሎ ሰይሟቸዋል። ምን አይነት dilemma ውስጥ እንደገቡ እንደሚገባ ተመልክቱ እምነታቸው። ሱራ 33 33፣ okay። ብዙ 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 የቁርአን አንቀጽ ላይ ያለ በነገራችን ላይና okay፣ ይሄው ሱራ 32 ቁጥር 3 ላይ ምን ይላል? ይልቁንም ቀጠፈው ይላሉን? አይደለም፣ እርሱ ከጌታ ዘንድ የሆነ እውነት ነው። በእርሱ ከአንተ በፊት አስፈራሪ ነብይ ያልመጣላቸውን ህዝቦች ልታስፈራራበት ያወረደልህ ነው። ከሙሐመድ በፊት መካ ውስጥ አረቢያ ውስጥ አስፈራሪ አልመጣም፣ ነብይ አልመጣም ነበር። So ከየት አምጥታችሁ ነው ይሄንን ካዕባን የምትሽከረከሩት? እስኪ አሁን ሙሳ ቁርአን ላይ ሙሳ መጥቶ ካዕባን የተሽከረከረበት፣ ኢሳ ካዕባን ሂዱና ተሽከርከሩ፣ ሂዱና ሰባት ድንጋይ ጣሉ፣ በሳፋና በመርዋ መካከል ተሽከርከሩ፣ ጥቁሩን ድንጋይ ብልቱን ላሱ ሳሙ የሚል ኢሳ ያስተማረበት የቱ ጋር ነው? ሙሳ ያስተማረበት የቱ ጋር ነው? ሙሳ መጥቶ የተሽከረከረበት የቱ ጋር ነው? So እነዛ አካላት መጥተው አድርገው ከሆነ እዚህ ጋር ከአንተ በፊት ያልመጣላቸውን ህዝቦች ልታስፈራራበት አወረድንልህ ብሎ ሊናገር አይገባውም ማለት ነው። ስለዚህ በታሪክስ ዳዊት ነው፣ ሰለሞን ነው፣ ኢሳ ነው፣ የትኛው ነብይ ነው ከአባ መጥቶ የተሽከረከረ?
የትኛው ነብይ ነው? ስለዚህ ይህንን dilemma ችሁን እንዴት አድርጋችሁ ነው ልታጠሩት የምትችሉት? በየትኛው ማስረጃ ነው? በአርኪኦሎጂ ነው? በ network lag እያደረገ ነው። የማይሰማ ከሆነ ንገሩኝ። እሺ፣ በ archaeological evidence ነው? በ factual history ነው? በየትኛው የታሪክ መዝገብ ነው? ወይም ደግሞ በየትኛው ቅዱሳት መጽሐፍት መሰረት ነው ይህንን ሃይማኖታችሁን እውነት የምታደርጉት? እስኪ ለምሳሌ ይህንን የቁርአን አንቀጽ ተመልከቱት አንዴ። Okay፣ እዚህ ጋር ሱራ የማዕድ ምዕራፍ ቁጥር 111 ላይ ምን ይላል? ወደ ሐዋርያትም በእኔና በመልእክተኛዬ እመኑ በማለት ባዘዝኩ ጊዜ አስታውስ ይላል። አመንን እኛ ሙስሊሞች መሆናችንን መሰከርን አሉ። የጌታ ሐዋርያት እዚህ ጋር ምን አሉ? አመንን እኛ ሙስሊሞች ሆነን መሰከርን። ይህ እኮ ፍጹም ከሙሐመድ በፊት happen ያደረጉት incident ኦች ከታሪክ የሚጋጭ፣ ከቅዱሳት መጽሐፍት የሚጋጭ፣ ይሄንን አንድም ከሙሐመድ በፊት የማይታወቅ አስተምሮ፣ አመንን እኛ ሙስሊሞች ሆነን። ይሄንን ቃል even ሐዋርያቶች ተናግረዋል፣ ሐዋርያቶች አስተምረዋል። ይሄ ቃል በዓለም ላይ ከሙሐመድ በፊት ይሄ ነገር ይታወቅ ነበር? እኛ ሙስሊሞች ነን አምነናል፣ እኛ ሰልመናል ብለው ተናግረዋል። ይህ እኮ በነገራችን ላይ በታሪክ ውስጥ እኮ እጅግ በጣም ትልቅ figure እኮ ያለው ነገር ነው። የክርስቶስና የሐዋርያቶቹ ማለት ነው። የክርስቶስና የሐዋርያቶቹ እጅግ በጣም በታሪክ ውስጥ ትልቅ figure ያለው ነው። አሁን like ይሄ የታሪክ መጽሐፍ ነው። Maybe ላይታያችሁ ይችላል። Okay፣ ይሄ የታሪክ መጽሐፍ ነው። ፍላቪየስ ጆሴፈስ ይባላል። ይሄ አይሁዳዊ የታሪክ ጸሐፊ ነው። By the way ሊቀ ካህን የነበረ፣ priest የነበረ አካል ነበር። ሊቀ ካህን የነበረ፣ የአይሁድ ሊቀ ካህን የነበረ፣ የታሪክ ጸሐፊ የነበረ፣ የአይሁዳውያንን ታሪክ ከመጀመሪያው ጀምሮ መርምሮ የጻፈ የታሪክ ጸሐፊ ነው። ፍላቪየስ ጆሴፈስ The Antiquities of Jews የሚል ታላቅ መጽሐፍ አለው። በዓለም ላይ እጅግ በጣም የሚታወቅ መጽሐፍ ነው። እጅግ ብዙ የታሪክ ጸሐፊያን ከዚህ ሰው የታሪክ ጽሑፍ መረጃዎችን quote እያደረጉ ያስቀምጣሉ። ለምን አሁን ይሄ አይሁዳዊ ክርስቲያን አይደለም። ለምሳሌ ግን ስለ ክርስትና ጽፎ አስቀምጧል። Which means ክርስትና በታሪክ ውስጥ እንደነበር ግልጽ ነው። ይሄው አሁን እዚህ ጋር ይሄ የቁርአን አንቀጽ አመንን እኛ ሙስሊሞች ሆንን ብሎ የተናገረው ቁርአን፣ ይሄ መጽሐፍ ከዚህ ቁርአን ከ600 ዓመት በፊት የተጻፈ መጽሐፍ ነው። So የምር ሙስሊሞች ነበሩ ሐዋርያቶች? የምር የሚያምኑት ምንድን ነበረ የሚለውን ነገር እዚህ ጋር book 18 ላይ ቁጥር 3 ላይ የሚናገረው ነገር አለ። ምን ይላል? በአንደኛው ክፍለ ዘመን አካባቢ ስለነበሩት incident ኦች ይናገርና ከዛ በኋላ ስለ ክርስቲያኖች፣ ስለ ኢየሱስ የተናገረው ነገር ነው። ምን ይላል? Now there was about this time Jesus a wise man። እንግዲህ በዚህ ሰዓት ኢየሱስ የሚባል አንድ በጣም ጥበበኛ ሰው ነበረ ይላል። If it be lawful to call him a man, for he was a doer or a wonderful works፣ እጅግ በጣም ብዙ መልካም ነገሮችን የሚያደርግ፣ a teacher of such men as receive in the truth with pleasure፣ ሰዎች ደግሞ በደስታ የእሱን እውቀት የእሱን እውነት የሚቀበሉለት እጅግ በጣም ብዙ መልካም ነገሮችን ያደረገ ነበረ። He drew over to him both many of Jews and many of Gentiles፣ ከአይሁዳውያን ውጭ ያሉ ሰዎችን አህዛቦችንና አይሁዶችን ሁለቱንም በትምህርቱ ስቦ ወደ እሱ ያስጠጋ የነበረ ሰው ነው። He was the Christ፣ እሱ መሲሁ ነበረ፣ መሲሁ ነበር ይላል። And when Pilate at the suggestion of the principal men amongst us፣ እንግዲህ በጲላጦስ ጊዜ በእኛ መምህራን suggestion አማካኝነት፣ ማለት ራሱም ሊቀ ካህን ስለነበር ማለት ነው። ይህ ሰው እንግዲህ ምን ይላቸዋል? በእኛ መምህራን suggestion አማካኝነት had condemned him to the cross, those that loved him at the first didn't forsaken him. So እሱ ወደ መስቀል እንዲሄድ፣ መስቀል ላይ እንዲሰቀል በእኛ መምህራን አማካኝነት ለጲላጦስ አድርገዋል። ከዛ ምን ይላል? Those that loved him at the first didn't forsake him። እሱን ይወዱት የነበሩት ሰዎች እስከዛ ሰዓት ድረስ አልተውትም ነበር፣ እስከ መስቀሉ ድረስ። For he appeared to them alive again the third day። በሶስተኛው ቀን ድጋሚ ለእነሱ ከተሰቀለ በኋላ ታይቷቸው ነበር ይላል። ታይቷቸው፣ ይህን የጻፈው by the way ክርስቲያን አይደለም። ይህን የጻፈው እነ ጳውሎስ፣ እነ ዮሐንስ፣ እነ ማቴዎስ ያስተማሩት ሰው አልነበረም። ጸረ ክርስቲያን የነበረ አንድ አይሁዳዊ ነው። በሶስተኛው ቀን ከመስቀሉ በኋላ ታያቸው። As the divine prophets had foretold this and 10,000 other wonderful things concerning him። ስለ እሱ የተነገሩ በሺዎች የሚቆጠሩ መለኮታዊ የነቢያት ትንቢት በሱ እንደተነገሩት ተፈጽሟል። And the tribe of Christians so named from him። ከሱ የተነሳ ሰዎች ክርስቲያን ተብለው ተሰይመዋል። ከማ የተነሳ? ከክርስቶስ የተነሳ። Are not extinct at these days። እስካሁንም ድረስ በህይወት አሉ፣ አልጠፉም ይላል። Well፣ እንግዲህ ክርስትናን ያስተማሩት እነማን ናቸው? ክርስትና እንዲስፋፋ ያደረጉት እነማን ናቸው ካልን ግልጽ ነው። ጌታ አስተማራች፣ ጌታ ለሐዋርያቶቹ አስተማረ። ሐዋርያቶቹ ደግሞ ሂዱና አህዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲፈጽሙ ደቀ መዛሙርት ያደርጓቸው ብሎ ክርስቶስ ሐዋርያትን በዓለም ሰብከው እንዲያስተምሩ መንገድ ከፍቶላቸዋል። ትእዛዝ ሰጥቷቸዋል። ትእዛዝ ሰጥቷቸዋል። የማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ ምን ብሏል? እንግዲህ እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ ብሎ ተናግሯል። ክርስቶስ ወንጌልንም ለፍጥረት ሁሉ ስበኩ። ክርስቶስ ወንጌል እንዲሰብኩ ያዘዛቸው ደቀ መዛሙርቶችን እነዚህን 12ቱን ሐዋርያት ናቸው። 12ቱን ሐዋርያት። So ምን ከማረጉ ከእርገቱ በፊት ደግሞ ምን ብሎ አዟቸዋል? እንግዲህ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድርም ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። ማ? ክርስቶስ። So ክርስትናን ያስተማረው በታሪክ ከጌታ ደቀ መዛሙርቶች ውጪ ያስተማራል፣ ያስፋፋል? ስለዚህ ይሄ ታሪክ ጸሐፊ እነዚህ ሰዎች ክርስቲያኖች ተብለዋል ከሱ የተነሳ እስከ ዛሬም ድረስ አሉ ብሎ ፍላቪየስ ጆሴፈስ ይናገራል። So እዚህ ጋር እስልምናው ከየት አምጥቶ ነው እንደዚህ አይነት ነገር የሚናገረው? የታሪክ ምንጩ ወይም ደግሞ የመረጃ source ኡ ምንድን ነው? ከየት አምጥቶ ነው? ምን አለ? አመንን፣ እኛ ሙስሊሞች መሆናችንን መሰከርን አሉ። ማ? ሐዋርያት። So ይሄን አስተምሮ መሐመድ ከየት አምጥቶት ነው? ይሄን መገለጥ መሐመድ የተናገረው ከየት አምጥቶ ነው? እንደዚህ የሚባል በታሪክ ውስጥ እስከ ቅድመ እስልምና ከመሐመድ በፊት ይታወቃል ካልን አይታወቅም። ስለዚህ ምን ይሆናል ማለት ነው? ይሄ argument lame የሆነ argument፣ የአንድ ግለሰብ ተረት ተረት ይሆናል ማለት ነው። የአንድ ግለሰብ ተረት ተረት ይሆናል። ቀጥሉ ሀሳብ ካላችሁ።
ሙሉን እኮ ተናገርከው። እዚህ ላይ ምን እንጨምር ብለህ ነው? ባይሆን ሙስሊሞች ካላችሁ ዝም ብላችሁ ከታች እንትን ከምትሉ፣ ውሸት ነው፣ እንደዚህ ነው፣ እንደዚህ ነው ከምትሉ ገብታችሁ ውሸቱ የቱ ጋር እንደሆነና ምን እንደዋሸ፣ ምንድን ነበረ ስሙ፣ ብታስረዱ ጥሩ ነው። ዝም ብላችሁ ከታች ከምትጽፉ፣ እጃችሁንም ከምታደክሙ ገብታችሁ ብትናገሩት ነገር ካለ ገብታችሁ ተናገሩ። እና በእምነት አንድን ነገር መቀበል ይቻላል፣ ግን የሌላ ሰው ላይ እምነት ተንጠልጥሎ ደግሞ ያም እኮ እንደዚህ ነው ማለት ግን ከባድ ነው። ሰው ለዛውም ያለምንም ማስረጃ። እና እስቲ ለማንኛውም ቀጥል፣ ከፍተሃል መሰለኝ ክርስቲያን።
አዎ yeah፣ አይ እንግዲህ አይ በጣም የሚያስገርም እኮ ትምህርት ስለሆነ ነው። የእስልምና claim እኮ የድፍረቱ ጥግ እኔ በጣም ነው የሚገርመኝ። እግዚአብሔርን እስማ እስኪ ቁጭ ማለት እስልምና claim የሚያደርገውን እኛ ተነስተን ማድረግ አንችልም። እስኪ ማን ነው የሚከለክለኝ? አሁን ልክ እስልምና እንደሚናገረው እኔ ተነስቼ መናገር አልችልም? የሆነ አንድ እምነት በራሴ ፈጥሬ ምን claim እንዳላረግ ምን የሚከለክለኝ ምን አለ? ምን እስኪ ንገሩ።
ምንም የለም።
ምንም የለም።
በመጀመሪያም ኖሮም አይደለም እኮ።
Yeah, so አሁን ለምሳሌ እዚህ ጋር የቅዱስ ጳውሎስ መልእክት ነው። የቅዱስ ጳውሎስ መልእክት ነው። ይሄ ምን ይላል? ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጽሐፍት አስቀድሞ ተስፋ ለተሰጠው ለእግዚአብሔር ወንጌል ተለየ ይላል። በምን? በነቢያቱ አፍ በቅዱሳን መጽሐፍት አስቀድሞ ተስፋ ለተሰጠው ወንጌል ተለየ። አሁን ጳውሎስ እንደዚህ ብሎ ሲጽፍ፣ ጳውሎስ እንደዚህ ብሎ ሲናገር እንዲያው በቃ እኔ ጅብሪል የሚባል አካል ገልጦልኝ ነው፣ ከዚህ በፊት የነበሩ መጽሐፍቶች ተበርዘዋል፣ ያው እንደዚህ ብሎ ስለነገረኝ ይህን ጽፌያለሁ አይደለም። ጳውሎስ አስቀድሞ የነበሩትን የነቢያት መጽሐፍት የሚያውቅ፣ ያነበበ፣ በአይሁዳውያን ቅንዓት፣ ለእግዚአብሔር ባላቸው ቅንዓት የሚኖር አንድ ግለሰብ ነበር። ከዛ በኋላ መጽሐፍትን የመረመረ፣ መጽሐፍትን የሚያውቅ ስለሆነ እንደዚህ ብሎ ተናገረ፣ ጻፈ። So እነዚህ በነቢያቱ አፍ በቅዱሳን መጽሐፍት ተስፋ የተሰጡት የት የት ላይ ነው ብሎ አንድ ሰው ቢጠይቀን እነዚህ ከነቢያት መጽሐፍት አውጥተን የማናሳይ ከሆነ ይሄን የሚናገረው ተረት ነው ብለን ቁጭ እንላለን ማለት ነው። So ሙስልምና ሙሐመድ ለሰበከው ቅድም እንዳልኳችሁ በሱራ 22 ይኸው እንግዲህ ኢብራሂም እናንተን ሙስሊሞች ብሎ ሰይሟችኋል ብሎ የተናገረው ይህንን ከየትኛው መጽሐፍ ላይ ነው አምጥታችሁ የምታሳዩ? የአባታችሁን የኢብራሂም ሃይማኖት ተከተሉ፣ እርሱ ከዚህ በፊት ሙስሊም ብሎ ሰይሟችኋል። ይህንን ከየትኛው መጽሐፍት ላይ ነው አወጣችሁ የምታሳዩን ሙስሊሞች? ብሩኬ ቀጥል። ሌሎቻችሁ።
ሰላም ቤተሰብ፣ ይሰማል?
ሰላም ሰላም ዳዊት።
እኔ አንድ ሀሳብ ብቻ መስጠት ፈልጌ ነው፣ አጭር ሀሳብ እና ቅድም እህታችንን ሰዓዳ የምትባል ልጅ ጋር በሀሳብ ስትሞግቻት ሰምቻለሁና ሙስሊሞች ጋር አንድ እንዲረዱት የምፈልገው ነገር ቢኖር መጽሐፍ ቅዱስ ማለት አንድ መጽሐፍ አይደለም። የተለያዩ መጽሐፎች በአንድ ላይ የተሰበሰበ ነው። ከ40 በላይ ነቢያት አሉ፣ ሐዋርያት በአንድ ላይ ያው እንግዲህ በኦርቶዶክስ 81 የሚደርስ የመጽሐፍ ስብስብ ነው። ይህ መጽሐፍ በተለያዩ ዘመናት over 1000 year፣ ከ1000 ዓመታት በላይ የተጻፈ ነው። የተለያዩ ሰዎች የጻፉት ነው። ስለዚህ የቁርአን ግን ሙሉ ታሪኩን የሚያትተው፣ ሙሉ ታሪኩን የሚተርከው ሙሐመድ ነው። ኢብራሂም እንደዚህ ያለ ነው እንጂ ኢብራሂም specific ቃሉን ያወጣበት ክፍል የለም። ስለዚህ አሁን እኛ እንደ ማስረጃ ከመጽሐፍ ቅዱስ መውጣት እንዳይጠበቅብን ይችላል። ክርስትና በዚህ ዘመን ነበረ ለማለት የሙሴ መጽሐፎች እንደዚህ ይላሉ፣ የኢሳይያስ መጽሐፍ፣ የዘካርያስ መጽሐፍ፣ የቅዱስ ጳውሎስ መልእክታት ይህን ይላሉ ብለን እንደ እንትን ማስቀመጥ እንችላለን። ምክንያቱም መጽሐፍ ቅዱስ በጣም የተለያዩ መጽሐፎች ስላሉበት አንድ አይደለም፣ ከቁርአን ጋር አይወዳደርም። ቁርአን ግን ፈጣሪው ጨራሹም ሙሐመድ ነው። ከሙሐመድ ውጭ የተናገረ አንድም ግለሰብ የለም በቁርአን የሙሐመድን ነው። ሌሎቹ በሐዲሳት ላይ የተቀመጡ የሙሐመድን ቃል ነው ያስቀመጡና ከዚህ አንጻር እንድታዩት ነው።
በቃ confidently መጽሐፍ ቅዱስን እኛ እንደ ማስረጃ ክርስትና በዚህ ዘመን ነበር ማለት እንችላለን። ምክንያቱም የተለያዩ ግለሰቦች ስላስቀመጡት ሀሳቡም የተለያየ ነው። የተለያየ ነው means ለምሳሌ ስለ አንድ አምላክ እንትን ቢሉ አሁን በተለያየ አሁን የብሉይ ኪዳን መጽሐፍትና የአዲስ ኪዳን መጽሐፍት ይለያያሉ። ለምሳሌ የአዲስ ኪዳን መጽሐፍት ስለ ክርስቶስ መስዋዕትነት፣ ስለ ቅዱስ ቁርባን ነው። የብሉይ ኪዳን ደግሞ በእንስሳት እንደነበረ እንትን ይላሉ እና የተለያየ መሆኑን ከዚህ መረዳት ይችላሉ። እኛን ባያምኑ የብሉይ ኪዳን መጽሐፍት በአይሁዶች እጅ ይገኛሉ። ስለዚህ እኛ መጽሐፍ ቅዱስን እንደ ማስረጃ መጠቀም እንችላለን፣ የተለያዩ ግለሰቦች ስለጻፉት። እነርሱ ግን ሙሉ ነገሩን ፈጣሪው መሐመድ ነው። ሙስሊሞች የምታመልኩት መሐመድን ነው እንጂ ሌላ ከሱ ውጭ የሆነ ነገር የለም። መሐመድን ነው የምታመልኩ። ጣዖት እንደሆነ ልታውቁ ይገባል። ጣዖት ነው። ሙሉ አላህን እንደፈለገው ሲያሽከረክር የነበረ መሐመድ ነው። ሙሉ ነገሩ የመሐመድ ነው። ስለዚህ መሐመድን እንደምታመልኩ ልታውቁ ይገባል። በጣዖት ውስጥ ናችሁ። ይሄን ላስተላልፍ ነው። አመሰግናለሁ።
ሳታውቁ ቁጭ ብላችሁ እንደምትመካከሩ። አይ ተሰቃየን እኮ ተንገላታን። ሳናቅ ዝም ብለን እያወራን ምንድን ነበረ ስሙ ወገባችን፣ እግራችን፣ ራሳችን ታመመ በጣም። Anyways ምንድን ነበረ ስሙ ባይሆን ገብታችሁ እስቲ ንገሩን መቼ እንደተጀመረ፣ ማን እንዳመጣው፣ እንዴት እንደመጣ፣ አመጣጡ ምንድን ነው መጀመሪያው። ለምን መሰላችሁ? አሁን አብዛኛውን ጊዜ የምታቀርቡት መረጃ ማለትም እንደ መረጃ ሳይሆን ሃይማኖታችሁን defend ለማድረግ የምታስቀምጡት ምክንያት ምንድን ነበር ስሙ? እስልምና ምንድን ነበር የምትሉት ለአንድ ፈጣሪ ራስን ማስገዛት ነው። ስለዚህ እስልምና ነበረ። There are a lot of monotheism religions ማለት አንድ God ብሎ የሚያምኑ በጣም ብዙ ሃይማኖቶች አሉ። እነ ምንድን ነበረ ስሙ እነ Sikhism ነው ምናምን እሱን ሃይማኖት pronounce ማድረግ ይከብደኛል። እነሱንም ጨምሮ ማለት ነውና የሁላ ሃይማኖት ባለበት እነዚህ ሁሉ እስላም ናቸው አይባልም። በመጀመሪያ ደረጃ እሱ definition እንትን አይወራም። እስላም ወይም ሙስሊም ማለት ላስተካክልላችሁና ከዚህ በላይ ማለት እናንተም ካላችሁበት አለማወቅና ጨለማ ውስጥ እንድትወጡ ለእስላም ለተባለው ሃይማኖት ወይም ደግሞ በቁርአን ላይ ለተጠቀሰው አምላክ ራስን ማስገዛት ነው። ይሄ ለአንድ አምላክ ማስገዛት ነው ነቢያቱ ምናምን የሚለውን ፉከራችሁን እዛው ብትጥሉ ጥሩ ነው። ለምን የኛ መጽሐፍ ቅዱሳቸው ማለትም ብሉይ ኪዳንና ሐዲስ ኪዳን የእናንተን ማስተምሮት ሆነ የእናንተን መጽሐፍ በፍጹም ነው የማያውቀው፣ አያውቀውም። በቃ አናውቀውም። እዛ Arabian ሰላጤ ወይም ደግሞ Arabian Peninsula ላይ በሰባተኛው መቶ ክፍለ ዘመን Nestorian Christians፣ Jews እና ደግሞ ያው ክርስቲያኖችም በወቅቱ ስለነበሩ በተለይ ናግራን በሚባለው አካባቢ ስለዛ ሃይማኖት የመስራት የመስማት የማወቅ እድል ነበረ። ከዛ በኋላ እሱ ላይ ተንጠልጥሎ ምንድን ነበረ ስሙ አልኢላህ chief god ተብሎ ይመለክ ነበር the mule god። ከዛ በኋላ እሱን አስቀረውና ምንድን ነበረ ስሙ መገለጥ ካለበት በኋላ እኮ ለአላህ ልጆች ለሶስቱ ሴት ልጆች እኮ ይሰግድ ነበር አይደል እንዴ መሐመድ even መገለጥ ካየ በኋላ ማለት ነው። ስለዚህ ከጣዖት አምልኮ ውጡ። መረጃ እያመጣችሁ ብታወሩ አሁን እኮ መረጃ እንዳናመጣ ቢያንስ እንኳን ሀሳብን በሀሳብ የምትሞገቱበት ምንም አይነት ነጥብ የላችሁም እኮ። በቃ already ይሄ የታወቀ ነገር ነው። በ610 በኋላ እስልምና እንደመጣ የመጀመሪያ መገለጫችሁ መገለጥ የዛኔ እንደሆነ አይደለም ካላችሁ አምጥታችሁ አሳዩን። ግን ምንድነው የምትሉት? ትገቡና ማስረጃ አለ። ምን ቁርአን፣ ቁርአን መሐመድ፣ ለመሐመድ ማስረጃ ቁርአን። በቃ እዛው ላይ እየተሽከረከራችሁ የእኛንም የራሳችሁንም ጊዜ እንትን ትላላችሁና ያው እህታዊ ምክር ላድርግላችሁና ቢያንስ የሚሰጣችሁን መረጃዎች ነው ብላችሁ የምትቀበሉትን በተለይ ከታሪክ አንጻር ሊጠየቁ የሚገቡ ጥያቄዎችን ራሳችሁን ማገናዘብ፣ ራሳችሁን መጠየቅ፣ የሚሰጣችሁትን መረጃ ማሰላሰል፣ መመራመር ተማሩ። ይሄ ቀልድ አይደለም። ከአንቺ መረጃ ምንድን ነው? በቃ በ610 እንደመጣ ሁሉም እንትን ይናገራል። ምንድን ነው? ምን አይነት መረጃ ነው የምትፈልገው? ማለት ይሄንን ራሱ መረጃ ብሎ መጠየቅ በጣም ነው የሚያሳፍረው። At least የምትጠይቁትን ጥያቄ ራሱ እወቁ።
ምን አይነት ጥያቄ ነው የምጠይቀው? ምንድን ነው መጠየቅ ያለብኝ? እንዴት ነው የምጠይቀው? እንዴ በቃ አይደለም እኮ 610 ነው። እሺ በቃ even መረጃ ራሱ ማቅረብ አይጠበቅብንም። እኛ ይሄ አማኒ የፈለግነውን claim ልናቀርብ እንችላለን። እናንተ ናችሁ መታችሁ ሃይማኖታችሁን በማስረጃ መሞገት ራሱ ያለባችሁ። ይሄ እንግዲህ ኧረ ተው በእናታችሁ፣ የምትጠይቁትን ጥያቄ ራሱ እወቁ፣ ማለት እወቁ። ምን አይነት ጥያቄ ነው ለእንደዚህ አይነት discussion የሚመጥን ራሱ የምትለውን ነገር እራሳችሁን ብትመረምሩ ደስ ይለኛል። የአንቺ መረጃ ምንድን ነው? ኢየሱስ ጌታ ለመሆኑ በቃ ሁሉም ነው ማስረጃው፣ internal ም external ም። ቅድም ብሎ እኮ እየተነተነላችሁ ነው ቁርአናችሁ የቀጠፈውም ማለት ነው። ስለዚህ አሁን እያወራን ያለነው ደግሞ የእስልምና አጀማመር ላይ ነው እንጂ ስለ ክርስትና አይደለም። ስለ ክርስትናማ በቃ መረጃው አልፎ ተርፎ ተትረፍርፎ ስላለቀ እኮ ነው እኮ አሁን እናንተን እንተባበራችሁ ብለን ወደ እናንተ የመጣ ነው። እሱም ችግር የለውም እናቀርባለን በየአይነቱ፣ ከፈለጋችሁ በታሪክ፣ ከፈለጋችሁ በመጽሐፍ ቅዱስ፣ ከፈለጋችሁ በሐዋርያት አበው አስተምሮት። ግን አሁን ገብታችሁ እስልምና መቼ እንደተጀመረና በማን እንደተጀመረ ንገሩ። ሰላም ጎበዝ። Comment ላይ ዝም ብለህ ከምትጽፍ እንዲገብተህ ማውራት መቻል ጥሩ ነው። እንዴት ነህ? እንዴት አመሸህ?
አልሐምዱሊላህ። አይ እኔ ከእናንተ ጋር ለመሟገት ወይም ደግሞ መረጃ አምጣ ብለሽኝ መረጃ ማምጣት አቅሙ የለኝም። ግን የምታወሩት ነገር ስላልተመቸኝ እንደዚህ እንደዚህ እያነበብኩ ታወሪ የተሻለ ነው ለማለት ነው።
አይደለም። ይኸውልህ ባጭሩ ላስረዳህና እኔ የአማኒ ነኝ። የቁርአን ቃል መሐመድ እውነተኛ ነብይ አይደለም፣ ቁርአን ደግሞ ሐሰተኛ መጽሐፍ ነው፣ የአምላክ መገለጥ የለበትም ብዬ ነው የማምነው። ስለዚህ እኔ በመሆኑ መጠን ደግሞ ስለማላምንበት መጽሐፍ የተለያዩ ነገሮች ልናገር እችላለሁ። ይሄ እንግዲህ ማስረጃ እንዳለው በጣም ብዙ ነገሮች አሉ። ግዴታ ከፍተን ማሳየት አይጠበቅብንም። ይሄንን አንድ Google search ብታደርግ የምታገኘውን information አሁን እየጠየከኝ ያለው እንደ መረጃ ማለት ነው። እና ደግሞ የራስህን መጽሐፎች በደንብ ብታገላብጥ በ610 ጀምሮ እንደነበረ፣ መሐመድ ውልደቱ በስድስተኛው መቶ ክፍለ ዘመን መጨረሻ ላይ፣ መገለጡ ደግሞ የመጣለት ከተወለደ ከስንት ዓመት በኋላ ነው? በ73 ነው አይደለ? 573፣ ከዛ በኋላ 573 ወደ 40ዎቹ ሲተካ በ573፣ ከ70 እስከ 73 ነው፣ በ40 ትክክል። ስለዚህ እነዚህ መገለጦች የመጣለት ደግሞ በስንት ያደርገዋል? በ610 ዓመተ ምህረት። ስለዚህ እነዚህ ነገሮች ደግሞ already ይሄ ምንድን ነበረ ስሙ ያለ መረጃ በደንብ የሚታወቁ ነገሮች ናቸው። So እኛ የምናውቀው ያንን ነው። ምንድን ነበረ ስሙ የእናንተን አስረዱን። መች ነው የተጀመረው? በማን የተጀመረው?
ማለት እኔ ምንም ነገር አላውቅም። እኔ ስለ ሃይማኖት ምንም ነገር ማውቀው ታሪክ የለም። ሙስሊም ነኝ። አላህን እገዛለሁ። አምስት ወቅት ሰላቴን ግዴታ ያደረገብኝን ሰላቴን እሰግዳለሁ። ግን እኔ የምትይውን ይሄ እንደዚህ ነው መሐመድ የአላህ ጣዖት ነው ምናምን ብላችሁ ያወራችሁት ነገር ስላልተመቸኝ ነው። ቢያንስ የአላህ ጣዖት አይደለም። ይኸውልሽ አመጣጡን ሳይሆን እኔ እየጠየቅኩሽ ያለሁት መብትሽ ነው መናገር ትችያለሽ። ግን ለምትናገሪው ነገር የሆነ ታውቂያለሽ
ነገር ሳይሆን ለምሳሌ አሁን አንተ ማወቅ የምትፈልገው አልኢላህ የተባለ chief god ብለው የሚያመልኩት ወይንም ደግሞ የምንድን ነበረ ስሙ የአማልክቶቹ chief ተብሎ ይመለክ የነበረውን ስለ የጨረቃ አምላክ ነው ወይስ የትኛውን ነው ማወቅ የምትፈልገው? አሁን specifically መረጃ ስጠይቅ ራሱ specify አድርገው ወይም ደግሞ በደንብ አብራራው ያልኩ እሱ ነው። እሱን ነው ማየት የምትፈልገው።
እኔ የአላህ ጣዖት ነው ያልሽውን ነው። በቃ እዚች ጋር ትንሽ ውስጤን ስለነካኝ የአላህ ጣዖት ነው መሐመድ ያልሽው አይደለም።
ልንገርህ፣
አላህ የመሐመድ ጣዖት ነው ነው ያላችሁት። የአላህ ጣዖት ነው ሳይሆን አላህ የመሐመድ ጣዖት ነው ምናምን ብላችሁ ስታወሩ ብቻ ሰማሁኝ።
እና ያችን እንግዲህ እሱን ነገር አሁን መረጃ ሲጀምር መጀመሪያ ደረጃ እሱን ከዳዊት ጋር ትጨርሳላችሁ። ግን አንተ አሁን ከመሐመድ በፊት አሊላህ የተባለ የጣዖት አምላክ ይመለክ እንደነበረ ማየት ትፈልጋለህ ወይስ ዳዊት ነው መጠየቅ የምትፈልገው?
አሳየኝ። አዎ አላህ የሚባል የጣዖት አምላክ እስኪ አሳየኝ።
እሺ ጥሩ።
እንጂ ከምን
ክርስቲያን ቀጥል እስከዛ ድረስ።
እስከምከፍት ነው።
እሺ፣ okay፣ እሺ፣ እንጠብቅሻለን። መክሱድ። መክሱድ።
አቤት።
ሰላም ነው፣ ይሰማል?
አዎ፣ አልሐምዱሊላህ ሰላም ነው።
Okay፣ እስልምና መቼ ነው የተጀመረው?
እኔ ምንም አውቀው ታሪክ የለም። መጀመሪያ ጽፌላታለሁ። እኔ ንግግሯ ስላስጠላኝ ነው comment የጻፍኩላት እንጂ ምንም አውቀው ታሪክ የለም። እኔን ጥያቄ አትጠይቁ።
Okay። አይ አሁን ለምሳሌ okay፣ እሺ፣ ችግር የለውም። እንግዲህ ሙሐመድ በስንተኛው ክፍለ ዘመን እንደተነሳ ታውቃለህ አይደል?
አላውቅም።
Okay፣ ሙሐመድ እንግዲህ ራሱን ነብይ አድርጎ የተነሳው በሰባተኛው መቶ ክፍለ ዘመን ወይም ደግሞ በ610 ዓመተ ምህረት ነው። እና ከሱ በፊት ሃይማኖት ነበረ። አንድ አምላክ የሚያመልኩ ክርስቲያን ነበሩ፣ አይሁዶች ነበሩ። እንዲሁም ደግሞ Zoroastrianism የሚባሉ አንድ አምላክ ነው።
የሚያሰማ ሰው ካለ ግን ልጁን ያርቅ። ክርስቲያን ልጅ የሚያሰማ ሰው ማን ነው?
Mute ብታደርገው
እንዳይዘጋብን።
እሺ፣ mute አድርገው መክሱድ፣ ጥያቄ ሲኖር ምናምን ትከፍተዋለህ፣ ችግር የለውም። So ምንድን ነው እንግዲህ ሙሐመድ ከመምጣቱ በፊት የክርስትና እምነት ነበረ፣ የይሁዲ እምነት ወይም ደግሞ አይሁዳውያን ነበሩ። እንዲሁም ደግሞ ሌሎች አንድ አምላክ ብለው የሚያመልኩ Zoroastrianism ነበሩ። ግን ሙሐመድ ከመጣ በኋላ ከነቢያት የተለየ አስተምሮ፣ ነቢያቶች ያላስተማሩትን አስተምሮ፣ ነቢያቶች ያልተለማመዱትን ልምምድ ይዞ አስተምሮ መጥቷል። ለምሳሌ በአምላክ እሳቤ ላይ፣ ለምሳሌ እንደ ሙሐመድ የአምላክ እሳቤ ሙሐመድ ያስተማረው ትምህርት ምንድን ነው? አላህ ሁለት ቀኝ እጆች አሉት፣ እግር ያለው፣ የማይበላ የማይጠጣ የተባለ ድፍን የሆነ፣ ውስጡ ማስገቢያ ማስወጫ የሌለው ኮንክሪት የሆነ አካል፣ እንደዚህ እንደዚህ የመሰሉ የአምላክ እሳቤዎችን ይዞ መጥቷል። ይሄ አስተምሮ ደግሞ ከሙሐመድ ከመነሳቱ በፊት አይታወቅም። እንደዚህ አይነት የአምላክ አስተምሮ የለም። ለምሳሌ ሁለት ቀኝ እጅ ያለው አምላክ፣ ሁለቱም ቀኝ እጆቹ ደግሞ ሁለቱም እጆቹ ደግሞ ቀኝ የሆኑ፣ እንደዚህ አይነት አስተምሮ በነቢያት መጽሐፍትም አይታወቅም። በታሪክም እንደዚህ አይነት አምላክ አለ ተብሎ አይታመንም ነበር። ሙሐመድ ለጣዖት ሲሰግድ የነበረ፣ አስቀድሞ ሃይማኖቱን ወይም ደግሞ እስልምናን የማያውቅ የነበረ፣ ለጣዖት ይሰዋ የነበረ፣ የሳተ የነበረ፣ እስልምናን ወይም ደግሞ ሃይማኖትን የማያውቅ፣ መጽሐፍትን የማይመረምር መሀይም እንደነበረ የራሳችሁ የእስልምና ምንጮች Islamic sources ይናገራሉ። ስለዚህ አንተ ነቢያቶች ያላስተማሩትን ትምህርት ወይም ደግሞ ሐዋርያቶች ያላስተማሩትን ትምህርት፣ ታሪክ የማያውቀውን ትምህርት እንዴት ልታምን ቻልክ? ወይም ደግሞ እንዴት ልትቀበለው ቻልክ? አይ እኔ የተቀበልኩት በዚህ በዚህ ምክንያት ነው ብለህ ምክንያትን ካቀረብክ፣ ለምሳሌ ከሙሐመድ በፊት የነበሩ ነቢያት ሊሆኑ ይችላሉ፣ ሐዋርያት ሊሆኑ ይችላሉ፣ ታሪክ ሊሆን ይችላል። ይሄ እኮ የእሱን አስተምሮ የሙሐመድን አስተምሮ ይደግፋል። እነዚህ እነዚህ ነቢያቶች የእሱን አስተምሮ አስተምረዋል። ይህን ያስተማረው እሱ ብቻ አይደለም። ስለዚህ እነዚህ መጽሐፍቶች ይደግፉኛል ብለህ ማቅረብ የምትችለው ማስረጃ አለ ወይ ብለን እንጠይቅሃለን ማለት ነው። አለበለዚያ ግን እንዴት በአንድ ግለሰብ ብቻ ተመስርተህ ይህን ሃይማኖት ልትከተለው ቻልክ? ይሄ ነው መክሱድ። ሀሳብ ካለ መቀጠል ትችላለህ። Okay፣ ሀሳብ ካለ መቀጠል ትችላለህ። Mic ን ከፍተህ። Okay፣ ከሌለም ችግር የለውም፣ እኛ እንቀጥላለን። Okay፣ ከመጽሐፍ ቅዱስ አንዳንድ ጥቅሶችን እያጣቀስን መናገር እንችላለን። Okay፣ አንዴ ልክፈትና okay፣ የምር የክርስትና ትምህርት ነቢያቶች ያስተማሩት፣ ነቢያቶች የሚያውቁት፣ ሐዋርያቶች የሚያውቁት፣ ዓለም የሚያውቀው፣ ወንጌል እስከ ዓለም ድረስ የተሰራጨለት ሃይማኖት እንደነበረ አንደኛ ታሪክም ይነግረናል። ሁለተኛ ደግሞ በራሱ ከጊዜው የነበሩ ቅዱሳት መጽሐፍቶቻችንም ያንን ነገር ይናገራሉ። ያንን ነገር ይናገራሉ። ለምሳሌ okay፣ ይሄ አንደኛ ጴጥሮስ መልእክት ምዕራፍ 1 ከቁጥር 10 ጀምሮ ምን ይላል? ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩ ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር ይላል። እነማ? ነቢያቶች። ነቢያቶች ወጥቷል ልጁ actually። Okay፣ እና mute ን ከፍተህ ታወራለህ፣ ችግር የለውም መግባት የምትፈልግ ከሆነ። So እነዚህ ነቢያቶች ያስተማሩት ስለማን ነው ማለት ነው? በእነሱ የነበረ ስለ ክርስቶስ፣ የክርስቶስ መንፈስ ስለ ክርስቶስ መምጣት፣ ስለ ክርስቶስ መገለጥ፣ ስለ ክርስቶስ መወለድ፣ ስለ ክርስቶስ መከራ፣ ስለ ክርስቶስ ሞት፣ ስለ ክርስቶስ ትንሣኤ አስቀድመው ትንቢት ተናግረዋል። አስቀድመው ትንቢት ተናግረዋል። ይሄም ደግሞ ትንቢታቸው ተፈጽሟል። ነቢያቶች እንዳሉት፣ ነቢያቶች እንደተናገሩት ጌታችን ኢየሱስ ክርስቶስ ምንድን ነው ያለው? ዮሐንስ ወንጌል ምዕራፍ 5 ይመስለኛል። እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ታስባላችሁ፣ መጽሐፍት ስለ እኔ ይናገራሉ። መጽሐፍት ስለ እኔ ይናገራሉ። ብሉይ ኪዳን የሚናገረው ስለ ክርስቶስ ነው። ሙሴ የጻፈው ስለ ክርስቶስ ነው። ይህንን እንዴት ማወቅ እንችላለን? ዮሐንስ ወንጌል ላይ ይመስለኛል። Okay፣ ይቅርታ፣ ዮሐንስ ወንጌል፣ okay፣ ዮሐንስ ወንጌል ምዕራፍ 5 ቁጥር 45 ላይ ጀምሮ ምን ይላል? እኔ በአብ ዘንድ የምከሳችሁ አይምሰላችሁ፣ የሚከሳችሁ አለ፣ እርሱም ተስፋ የምታደርጉት ሙሴ ነው። እርሱም ተስፋ የምታደርጉት ሙሴ ነው። ሙሴንስ ብታምኑ እኔ ደግሞ አሁን የምናገረውን ባመናችሁኝ ነበረ። እርሱ ስለ እኔ ጽፏልና። እርሱ ስለምን ጽፏል? ስለ እኔ ጽፏል። ክርስቶስ ዝም ብሎ ብቻ ይሄንን አይደለም የተናገረው። ለምን? መጽሐፍት አስቀድሞ ስለ ክርስቶስ ስለሚናገሩ። እንደውም ቅዱስ ሄሬኔዎስ ይህንን የመጽሐፍ ቅዱስ ክፍል ምን ይለዋል? ለሙሴ ሕግን የሰጠው በሲና ተራራ እሱ ክርስቶስ እንደሆነ ይናገራል። ለሙሴ ሕግን የሰጠው ሙሴ ስለ ራሱ ስለ ክርስቶስ መምጣት ትንቢት የተናገረው ራሱ ሕግ የሰጠው ክርስቶስ ኢየሱስ አስቀድሞ በስጋ ከመገለጡ በፊት እሱ ዘላለማዊ እግዚአብሔር ቃል እንደመሆኑ እንደተናገረው እንደሰጠው ይናገራሉ የቤተ ክርስቲያን ሊቃውንት። መጽሐፍትን ካላመናችሁ ግን ቃሌን እንዴት ታምናላችሁ ብሎ ክርስቶስ ይናገራቸዋል። So ከዚህ የመጽሐፍ ቅዱስ ክፍል እንደምንረዳው አሁን ክርስቶስ ምን አለ? ሙሴ ስለ እኔ ተናግሯል፣ ስለ እኔ ጽፏል አለ። Okay፣ የት ነው የጻፈው ካልን አውጥተን ማየት እንችላለን። አውጥተን ማየት እንችላለን። የቱ ጋር ነው ሙሴ ስለ ክርስቶስ የተናገረው ብሎ አንድ ሙስሊም ቢጠይቀን፣ okay welcome፣ ይሄው ሙሴ እዚህ ጋር ተናግሯል፣ ፍጻሜውን ደግሞ እዚህ ጋር አግኝቷል ብለን ከሙሴ መጽሐፍት አውጥተን መናገር እንችላለን። ከሙሴ መጽሐፍ አውጥተን መናገር እንችላለን። ከአምስቱ የኦሪት መጽሐፍት ጌታችን ኢየሱስ ክርስቶስም አምስቱንም የሙሴ የኦሪት መጽሐፍት quote እያደረገ ከነሱ ላይ ትንቢት መፈጸማቸውን፣ እነዛ መጽሐፍት ስለ ክርስቶስ እንደተናገሩ ጌታችን ኢየሱስ ክርስቶስ ከነዚህ የመጽሐፍ ቅዱስ ክፍል quote እያደረገ እጅግ በጣም ብዙ ትምህርቶችን አስተምሯል። እሺ፣ አሁን ለምሳሌ ይሄ ቁርአን አንቀጽ ተመልከቱት። Okay፣ ምን ይላል መሰላችሁ? Okay፣ ሱራ 7 157 ላይ ምን ይላል መሰላችሁ? ለእነዚያ ያንን እነርሱ ዘንድ፣ እነማ ዘንድ? እነርሱ ዘንድ በተውራትና በኢንጂል ተጽፎ የሚያገኙትን የማይጽፍና የማያነብ ነቢይ የሆነውን መልእክተኛ የሚከተሉትን ለሆኑ በእርግጥ እጽፍላችኋለሁ። ሙሐመድ አላህ በቁርአን ምን እያለ ነው? ክርስቲያኖችና አይሁዶች ዘንድ በሚገኘው መጽሐፍ ላይ እኔ ሙሐመድ የማያነብና የማይጽፍ ተብዬ ተገልጫለሁ ይላል። እንግዲህ በእነርሱ ዘንድ እዚህ ጋር ምን ይላል? በእነርሱ ዘንድ በተውራትና በኢንጂል ሙሐመድ ይሄንን በተናገረበት ሰዓት በሰባተኛው ክፍለ ዘመን አይሁዳውያንና ክርስቲያኖች ዘንድ ምን አለ? ተውራትና ኢንጂል አለ። እነሱ ላይ የማይጽፍና የማያነብ ተብሎ ለእኔ ትንቢት ተነግሮልኛል ብሎ ሙሐመድ ይሄ ስለ እሱ እንደሆነ ይናገራል። So ኢንጂልና ተውራትን አውጡና የቱ ጋር ነው ሙሐመድ የማይጽፍና የማያነብ ነብይ ተብሎ ተቀምጦ ስለ እሱ ትንቢት የተናገረለት? አውጥታችሁ ማሳየት ትችላላችሁ ወይ? አውጥቶ ማሳየት ይቻላል? ማሳየት የቱ ጋር ተውራት መጽሐፍ ላይ የቱ ጋር ነው ሙሐመድ የማያነብና የማይጽፍ እከሌ የተባለ ነብይ ይመጣላችኋል ብሎ የተናገረው? የቱ ጋር ነው? ተውራት ላይ። Okay። ሌላ ደግሞ I think አህመድ፣ okay፣ ቆይ፣ okay፣ yeah፣ ሱራ 61 ቁጥር 6 ላይ፣ 61:6 ላይ ደግሞ ምን ይላል? የመርየም ልጅ ኢሳ የእስራኤል ልጆች ሆይ፣ እኔ ከተውራት በፊት ያለውን የማረጋግጥና ከእኔ በኋላ በሚመጣው መልእክተኛ ስሙ አህመድ በሆነ የማበስር ሲሆን ወደ እናንተ የተላኩ የአላህ መልእክተኛ ነኝ። ይህንን ሙሐመድ በስድስተኛው መቶ ክፍለ በሰባተኛው መቶ ክፍለ ዘመን እየተናገረ ያለው ይሄው ኢሳ የሚባል አንድ ነቢይ የመርየም ልጅ የሆነ እሱ ስለ እኔ ስሙ አህመድ መሆኔን ጠቅሶ ለእኔ ትንቢት ተናግሯል ብሎ ሙሐመድ እዚህ ጋር ተከታዮቹ ሲነግራቸው እናያለን። የቱ ጋር ነው? የትኛው መጽሐፍቱ ላይ ነው? የትኛው የኢንጂል ክፍል ላይ ነው ኢሳ ከኔ በኋላ አህመድ የሚባል ነብይ ይመጣል እሱን ተከተሉት ብሎ ያስተማረበት የትኛው መጽሐፍ ነው? ይህን ሙስሊሞች አውጥታችሁ ማሳየት ትችላላችሁ። ካላሳያችሁ literally ተረት ነው የምትከተሉት ማለት ነው። Literally አንድ ግለሰብ ተረት። ለምሳሌ ለእኔ ትንቢት ተነግሮልኛል። አንድ ክርስቲያን የሚባል ሰው በቲክቶክ መጥቶ የእስልምና ትምህርት እንደሚያፈርስ ትንቢት ለእኔ ተነግሮልኛል። ይህን ታውቃላችሁ? አሁን እዚህ guest ውስጥ ያላችሁ ለእኔ ትንቢት ተነግሮልኛል። ቁርአን ላይ ለእኔ ትንቢት ተነግሮልኛል። ይህን ታውቃላችሁ? አንድ ክርስቲያን የሚባል ይመጣል በ21ኛው ክፍለ ዘመን። ከዛ በኋላ እሱ ስለ የሙሐመድን ትምህርት የሙሐመድን የሐሰት ትምህርት የሚያፈርስ ክርስቲያን የሚባል አንድ ልጅ ይመጣል፣ አንድ ነቢይ ይመጣል። የቱ ጋር ብላችሁ ጠይቁኛ። Literally መልስ የለኝም። ለዚህ መልስ የለኝም። ከራሴ ከኪሴ አውጥቼ የተናገርኩት ብቻ ነው የሚሆነው ማለት ነው። ቁርአን ላይ ክርስቲያን የሚባል በ21ኛው ክፍለ ዘመን መጥቶ የሙሐመድን ትምህርት ያፈርሳል የሚል ለእኔ ቁርአን ላይ ተነግሮልኛል ትንቢት። አሁን አንድ ሙስሊም ግባና ለምሳሌ የቱ ጋር ነው የተነገረልህ ብለህ ጠይቀኝ። አላቅም ነው የምልህ። ለምን? ከራሴ ከኪሴ አውጥቼ እየተናገርኩ የምናገረው ነገር ውሸት ስለሆነ ማለት ነው። At the same time ሙሐመድም እያደረገ ያለው በቁርአን ያንኑ ነው። ከየትም ሊያመጣው የማይችለውን ነገር ይናገራል። ከየትም ቦታ ከየትኛው መጽሐፍት ላይ ሊያመጣ የማይችለውን ተረት ተረት ስለ እኔ በኢንጂል የማይጽፍና የማያነብ ተብሎ ተነግሮልኛል፣ ስሜ አህመድ መሆኑን በኢንጂልን ያስተማሩ ኢሳ ተናግሮልኛል ብሎ በዚህ ቁርአን ላይ ተናግሯል። So ስለዚህ እንደዛ ብሎ የተናገረበትን መጽሐፍ አምጥተህ ልታሳየን ይገባል። አለበለዚያ ሃይማኖት ተረት ነው የሚሆነው ማለት ነው። ተረት ነው የሚሆነው። ስለዚህ so ከዚህ ተረት ፈቀቅ ልትሉ ያስፈልጋችኋል። የአይን እማኝ የሌለው አስተምሮ፣ ታሪክ የማይደግፈው አስተምሮ፣ ቅዱሳት መጽሐፍት የማይደግፉት አስተምሮ። እንዲህ በስንቱ ነው የምትሰናከሉት? አሁን ሙስሊሞች በስንቱ በስንቱ ትሰናከላላችሁ? Okay, like ይህን በጣም የሚገርም የመጽሐፍ ቅዱስ ቃል አንብቡት እስኪ። አሁን እዚህ ጋር እውነት ሙስሊሞች ልብ ያለው ሙስሊም ይህን የመጽሐፍ ቅዱስ ክፍል ያንብበው የሚታያችሁ ከሆነ። Okay።
I think ወይ ጉድ! ብሩኬ ግን አለ። Okay፣ ምን ይላል መሰላችሁ? የተወደደ ምን ብሎ ይናገራል? በሁለተኛ መልእክቱ ምዕራፍ 3 ቁጥር 1 ላይ ወዳጆች ሆይ አሁን የምጽፍላችሁ መልእክት እቺ ሁለተኛ
ስራ እንደሚይዝ ነግሮን ነበር አስቀድሞ።
Okay፣ ተናግሮ ነበር። Okay፣ እሺ፣ መልካም። ወዳጆች ሆይ አሁን የምጽፍላችሁ መልእክት ይቺ ሁለተኛይቱ ናት ይላል ሐዋርያው ቅዱስ ጴጥሮስ። ምን ይላል? በቅዱሳን ነቢያት፣ በምን? በቅዱሳን ነቢያት ቀድሞ የተባለውን ቃል፣ በምን? በቅዱሳን ነቢያት ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችኋትን የጌታችንንና የመድኃኒታችንን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቦናችሁን አነቃቃለሁ። በቅዱሳን ነቢያት ቀድሞ የተባለው በኋላም ደግሞ በሐዋርያቶች confirm የተደረገው የተረጋገጠው ያንን ትምህርት አጥብቃችሁ እንድትይዙ አሳስባችኋለሁ ይላል የመጽሐፍ ቅዱስ ክፍል። ነቢያቶች ትንቢት ተናገሩ፣ ሐዋርያቶች ደግሞ ያንን ትንቢት በእነሱ ጊዜ ተፈጸመ። እነሱ የዓይን እማኞች ሆኑ። ስለዚህ ቀድሞ በሐዋርያት ተብሎ የነበረው አሁን ደግሞ በእኛ የተፈጸመውን ያንን አጥብቃችሁ ያዙ፣ ያንን አጥብቃችሁ ያዙ ብሎ ይህ ሐዋርያ ይናገራል። አንደኛ ዮሐንስ መልእክት ምዕራፍ 1 ላይ ሁላችሁ የምታውቁት። ይሄ ሐዋርያ ሐዋርያው ዮሐንስ ይባላል። የጌታ ደቀ መዝሙር የነበረ፣ ጌታ ይወደው የነበረ ደቀ መዝሙር፣ ከደረቱ ስር ተጠግቶ የተማረ፣ ክርስቶስን በዓይነ ሥጋ ያዩ፣ በእጃቸው የዳሰሱት፣ ጆሮአችን የሰማ ነው፣ ስለ ሕይወት ቃል ከመጀመሪያ የነበረው የሰማነውና በዓይኖቻችን ያየነውን የተመለከትነውን እጆቻችን የዳሰሱትን እናወራላችኋለን ይላል። በምን እንዲያው ጅብሪል የሚባል የሆነ አካል መጥቶ የነገረንን ልንገራችሁ ብሎ አይደለም እየተናገረ ያለው ሐዋርያ። ዓይኔ ያየውን፣ እጄ የዳሰሰውን፣ በጆሮ የሰማሁትን ከመጀመሪያው የነበረውን ለእናንተ እነግራችኋለሁ። ከአብ ዘንድ ሕይወት ተገለጠ አይተንማል እንመሰክርማለን። ለዚህ እኛ ምስክሮች ነን፣ ኧረ እኛስ እንመሰክራለን ብለው ሐዋርያቶች ይናገራሉ። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን። የሚያወሩልን የሚነግሩን የሚያወሩልን ምንድን ነው? በዓይናቸው ያዩትን፣ በእጃቸው የዳሰሱትን፣ በጆሮአቸው የሰሙትን፣ በጆሮአቸው የሰሙትን። እንደው ዝም ብሎ አንድ ግለሰብ ብቻ መቶ የነገራቸውን ነገር ነው እነዚህ ሐዋርያቶች እያወሩ ነው ያሉት? አይደለም፣ አይደለም። የሐዋርያት ሥራ ምዕራፍ 3 ላይ ከቁጥር 13 ጀምሮ ያለውን እናንብበው። የአብርሃምና የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትና ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁት ብላቴናውን ኢየሱስን አከበረው ይላል። እናንተ ግን ቅዱሱን ጻድቁን ክዳችሁ ነፍሰ ገዳዩን ይሰጣችሁ ዘንድ ለመናችሁ። እናንተ ግን ቅዱሱን ጻድቁን ክዳችሁ ነፍሰ ገዳዩን ይሰጣችሁ ዘንድ ለመናችሁ ይላል። የሕይወትንም ራስ ገደላችሁት፣ እርሱ ግን እግዚአብሔር ከሙታን አስነሳው። ስለዚህም እኛ ምስክሮች ነን። እኛ ምንድን ነን? የተረት አባቶች ነን አይደለም ያሉት። ስለዚህም ነገር እኛ ምስክሮች ነን። የሕይወትን ራስ ገደላችሁት፣ እርሱ ግን ከሙታን እግዚአብሔር አስነሳው። ስለዚህም ነገር እኛ እንመሰክራለን። ለምን? አይተውታል፣ ዳሰውታል፣ ሰምተውታል እሱ ሲያስተምር። ለዚህ ደግሞ እኛ ምስክሮች ነን፣ እንመሰክራለን ብለዋል። ለምን? የዓይን እማኞች ቀጥታ first hand Information ስለሆኑ ማለት ነው። ምን ይላል ይሄ ሐዋርያ? እግዚአብሔር ግን ክርስቶስ መከራ እንዲቀበል አስቀድሞ በነቢያት ሁሉ አፍ የተናገረውን እንዲሁ ፈጸመው። እንዲሁ ፈጸመው። አስቀድሞ በነቢያት የተናገረውን እንዲሁ ፈጸመው። ሁለተኛ ጴጥሮስ መልእክቱ ምዕራፍ 3 ቁጥር 1 ላይ ቅድም ምንድን ነው ያነበብኩላችሁ? በነቢያቶች አስቀድሞ የተነገረውን ትንቢት አሁን ደግሞ በእኛ በሐዋርያቶች የተገለጠውን ትምህርት እንድትይዙ አጥብቄ እመክራችኋለሁ አለ። So እዚህ ጋር ለመከራውና ለሞቱ ለትንሣኤው እኛ ምስክሮች ነን አለ። ይሄ ደግሞ አስቀድሞ በነቢያት መጽሐፍ ተነግሮ ነበር እያለ ይናገራል። እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያት አፍ የተናገረውን ነገር ግን ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባልና። ነገር ግን እግዚአብሔር ከጥንት ጀምሮ በቅዱሳኑ ነቢያት አፍ የተናገረው ነገር ግን ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባልና። ሙሴም ለአባቶች ጌታ አምላክ እኔን እንዳስነሳኝ ነቢይ ከወንድሞቻችሁ ያስነሳላችኋል፣ በሚናገራችሁም ሁሉ እርሱን ስሙት። ያንም ነቢይ የማትሰማ ነፍስ ሁሉ ከሕዝብ ተለይታ ትጠፋለች። ይሄ አስቀድሞ ስለ ክርስቶስ ተነግሯል። ለዚህም ደግሞ እኛ ምስክሮች ነን ብለው ሐዋርያቶች ስለዚህ መዳን ተግተው አስተማሩ። ስለዚህ መዳን ተግተው ወንጌልን አሰራጩ። So አሁን ስለዚህ በስድስተኛው ክፍለ ዘመን የመጣውን የሙሐመድ ትምህርት ምን እናድርገው? እነዚህ ሐዋርያቶች ግን የጌታን ትንሣኤ መካድ ስላልቻሉ ራሳቸውን እስከ ሞት ድረስ አሳልፈው ሰጡ። ምዕራፍ 4 ቁጥር 33 ላይ ሐዋርያት ሥራ ሐዋርያትም ምኖች ሐዋርያትም፣ እስኪ ይሄን ቃል አነጻጽሩት እዚህ ጋር ቆይ አንድ ጊዜማ እንደው እውነት focus guys። እነዚህ ከክርስቶስ ጋር የበሉ የጠጡ፣ ከክርስቶስ ጋር የተጓዙ፣ ከክርስቶስ ደረት ስር ሆነው የተማሩ፣ እሱ የሚናገረውን ቋንቋ የተናገሩ፣ አብረውት የተጓዙ፣ የዳሰሱት፣ በጆሮአቸው የሰሙት፣ በዓይናቸው ያዩት ሐዋርያት ምን ብለው አስተማሩ መሰላችሁ? ሐዋርያትም የጌታን የኢየሱስን ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር ይላል። ምን ይመሰክሩ ነበር? ሐዋርያትም። Okay፣ በጣም ጥሩ። ሱራ 5 ቁጥር 111 ላይ ደግሞ እንግባ። አሁን ልብ ያለው ሙስሊም እንደው የትኛውን መቀበል እንዳለበት ራሱ መረዳት ይችላል፣ ማወቅ ይችላል። ማሰብ ጭንቅላት ያለው ሙስሊም ማለት ነው። እዚህ ጋር ምን ይላል guys? ሱራ 5 ቁጥር 111 ላይ ወደ ሐዋርያትም ይላል። እዚህ ጋር በሰባተኛው ክፍለ ዘመን የመጣው መጽሐፍ የመጣው አንድ ግለሰብ ብቻ፣ like a single person ማለት ነው። አንድ ብቻ፣ አንድ ግለሰብ ምን አለ? የኢሳ ሐዋርያት አለ፣ የኢሳ ሐዋርያት አመንን እኛ ሙስሊሞች መሆናችንን መስክር አሉት። እኛ ሙስሊሞች ሆነናል አሉት። የማ ሐዋርያት? የኢሳ ሐዋርያት። ይሄ አንድ ግለሰብ ነው፣ በሰባተኛ ክፍል መቶ ክፍለ ዘመን የመጣ፣ ስለዚህ ንግግሩ አንድ መረጃ ሊያቀርብ የማይችል ግለሰብ ማለት ነው። ምን አለ? ወደ ሐዋርያትም አመንን እኛ ሙስሊሞች መሆናችንን መስክር አለ። እንደው በጊዜው የነበሩ፣ በሱ time የነበሩ፣ የሰሙት፣ የዳሰሱት፣ ያዩት ግን ሐዋርያትም በታላቅ ኃይል የጌታን የኢየሱስ ክርስቶስን ትንሣኤ ይመሰክሩ ነበር። ክርስቶስ ሞቶ ተነስቷል እኮ፣ እንደተናገረ አልቀረም። እሱ በታላቅ ኃይል በታላቅ ክብር ከሙታን ተለይቶ ተነስቷል። እሱ የሙታን በኩር ነው ብለው አስተማሩ ሐዋርያቶች። ለዚህም ደግሞ ዝም ብለው ብቻ በወሬ ብቻ እንደው ውሸት አለመሆኑን በቀላሉ የምትረዱበት 12ቱም የጌታ ሐዋርያት ከዮሐንስ በስተቀር I think እነዚህ ሐዋርያት ራሳቸውን እስከ ሞት ድረስ አሳልፈው ሰጥተዋል። ለምን? ያዩት የትንሣኤ ብርሃን እውነት ስለሆነ ሊዋሹለት ስለማይችሉ ማለት ነው። ሰው ለምን ውሸት ለሆነ ነገር ራሱን በፍጹም አሳልፎ ሊሰጥ አይችልም።
ምንም ሊጠቀምበት የማይችል ነገር ራሱን አሳልፎ ሊሰጥ አይችልም። እነዚህ ሐዋርያት በነገራችን ላይ ለምሳሌ የጌታ ወንድም የተባለው ያዕቆብ በምን እንደሞተ ታሪክ አስቀድሞ ከቅዱሳት መጽሐፍት ውጪ የሆኑ ታሪኮች ይናገራሉ። አይሁዳውያን እንደገደሉት ይናገራል። So ስለዚህ የጌታን ትንሣኤ በታላቅ ኃይል ሲመሰክሩ በዚህ መልኩ ሰማዕት ሆነው አልፈዋል ማለት ነው። እነዚህ ሐዋርያት አሁን የቶቹን ሐዋርያቶች ነው የምትቀበሉት? እዚህ ጋር የጌታን ትንሣኤ በአንደኛው ክፍለ ዘመን የነበሩ እሱን የሰሙት፣ እርሱን የዳሰሱት፣ እርሱን ያዩትን ሐዋርያት ትቀበላላችሁን? ወይስ በሰባተኛው ክፍለ ዘመን መጥቶ ኧረ እኛ ሙስሊሞች ነን ብለዋል ከ600 ዓመት የነበሩ ሐዋርያት የሚለውን የትኛውን ነው የምትቀበሉት? ይሄኛውን ተረት ወይስ ይሄኛውን እውነት? So እንደዚህ ነው ባጭሩ። ጭንቅላት ያለው ሙስሊም የትኛውን መቀበል እንዳለበት የሚከብደው አይመስለኝም።
እኔ ሙስሊም ነኝ ብሎ ቃል አውጥቶ የተናገረ ነቢይ የለም። ምንም የለም፣ ዜሮ ማለት ነው። ሰው እንዴት ጉም ይጨብጣል? By the way ቂሎቹ እንዳመኑት እመኑ ትሉናላችሁን ብለው አይሁዶች የተናገሩት እኮ literally ሙስሊሞች በቂልነት ስለተከተሉት ነው መሐመድን ያለምንም ማስረጃ። ኢሳ እንደዚህ ብሎ ስለኔ ተናግሯል አለ። የት አለ የተናገረው ሲባል የለም። ሙሳ እንደዚህ፣ ኢብራሂም እንደዚህ ምን by the way የሰይጣን ዓላማው ይሄ ነው። ሰዎችን deceive ማድረግ፣ ሰዎችን ማሳሳት፣ ወደ እውነት እንዳይመጡ ከተገለጠው እውነት ማራቅ ሰዎችን። ለዚህ ደግሞ ራሱን ጻድቅ አገልጋዮቹም የእግዚአብሔር አገልጋይ እስኪመስሉ ድረስ ሊሰሩ ይችላሉ። አዎ በጣም ሰጋጅ መስለው ሊታዩ ይችላሉ። ፈጣሪን ማገልገል እስከሚመስሉበት ደረጃ ሊደርሱ ይችላሉ። እውነት ግን በዛ አይለካ እና ብዙ ማለት ይቻላል። ቺን እንዲያዩዋት ነው። በሰበቡም ድንጋያቸው ለምን እንደጠቆረም ሙስሊሞች እንዲያዩ ነው። አንድ ተፍሲር ላይ ብቻ አይደለም። ያው አልተፍሲር ላይ ገብተን ሱረቱል በቀራ ቁጥር 126 ላይ I think 127 መሰለኝ። እስኪ ቆይ 127 okay፣ ዛማክሻሪን መመልከት እንችላለን። ይኸው ይሄ እንግዲህ የሙስሊሞች ተፍሲር ነው። ብሩክ ጽፎ ያዘጋጀው አይደለም። ምንድን ነው የሚለው? ምን አለ እዚህ ጋር? It was white ruby to paradise descend ከገነት የመጣ እንደ እንቁ ነበር ነው የሚለው። But when menstruation touched it፣ ነገር ግን የወር አበባ በሚነካው ጊዜ እየሄዱ ሲለጥፉ፣ እየሄዱ ሲቀቡ፣ እየሄዱ ሲቀቡ ድንጋዩ ምን ሆነ አለ? ጠቆረ። በቅድመ እስልምና ዘመን ይላል። Pre Islamic era ይላል። አልበጋዊ የሚነግረንን አምጥቶ ዘማክሻሪ በተመሳሳይ መልክ ይነግረናል ማለት ነው። ሙፈሲሮቻቸው ይነግሩናል። ይሄ ምን ይባላል? ቅድመ እስልምና ዘመን ይባላል። ይህንን ቃል እመኑት ሙስሊሞች። ምክንያቱም እስልምና ያልነበረበት ዘመን አለ። ቅድመ እስልምና ማለት እስልምና ሳይመጣ በፊት ማለት ነው። ስለዚህ እስልምና ያልኖረበት ዘመን አለ፣ ምድር ላይ የጀመረበት ጊዜ አለ። እሱን አምናችሁ ብትቀበሉ መልካም ነው። አይ ካላችሁ የምታመጡት ቤሳቤስቲን ማስረጃ የላችሁ። እሺ መቀጠል እንችላለን። ድምፅ ትንሽ ታፍኗል።
አይሰማም?
እሺ ይሰማናል። እንዴት ነህ?
እየነዳሁ ነው የማወራችሁ። አይ እየሰማችሁ ነበርና ያንተን እንትን
ድምፅ ትንሽ አዎ፣ እስኪ ቀጥልሽ።
በ speaker ነው የማወራችሁ።
Okay፣ መንቀል አትችልም ወይ? ብሉቱዝም ከሆነ disconnect ማድረግ አትችልም? ለ guest ኡም ለ audience ኡም ጥርት ብሎ እንዲሰማ።
አሁን ይሰማል?
አዎ፣ አሁን በደንብ ይሰማል።
እኔ ብለው
እሺ።
ይሰማል አሁን?
አዎ፣ ይሰማል።
ማለት አሁን አንተ እንደምትናገረው ተረት ተረት ማለት የህፃን ማለት የሆነ እምነቱን ማንቋሸሽ የመጨረሻ በቃ የሆነ ምልህ በዚህ ልክ ስታወሩ ማለት ነው። እኔ አሁን የሚመስለኝ ሰዎች real ይሄ ነው ወይ እምነቱ? አሁን እስልምና ማለት እንዲህ አይነት የሆነ መካ ጥቁር ነገር እንትና የሚሉ ምናምን በምትናገረው level ላይ ሙስሊሙ አይደለም ሌላው የእናንተን እምነት ራሱ ተከታይ የሆነ የሚገምታችሁና እንትና የሚል ነው የሚመስለኝ እንደኔ ማለት ነው። ገብቶሃል ሀሳቤ? እንዲህ አይነት አረኛ የምንከተለው ሙስሊሞች ሲጀመር ማለት ነው። እና ማወቅ ከፈለጋችሁ detail የሆነ ነጥብ ለመያዝ ሳይሆን what is Islam እዩት፣ what is Islam እዩት ዓለም ላይ ማለት ነው።
ሙበሽር እስልምና መጽሐፎች ውስጥ ነው ያለው አይደለ?
ሰማያዊ እምነት ነው። ሰማያዊ እምነት ነው እስልምና።
እኔ አረንጓዴ ነው ቀይ ነው እኮ አይደለም point ኤ። እስልምና ያለው በመጽሐፍቶች ውስጥ ነው አይደል?
አዎ፣ በቁርአን ነው። ቁርአን ነው። የእኛ መመሪያ ቁርአን ቁርአንና ሐዲስ ነው።
ቁርአን ብቻ አይደለም። ቁርአን ብቻ አይደለም። ቁርአንና ሐዲስ ብቻም አይደለም፣ ተፍሲራቶች አሉት።
No፣ በዋናነት ነው የምልህ። ተፍሲሮቹ እኮ ከቁርአንና ከሐዲስ የሚወጡ ከሆነ ጣሏቸው ነው የተባለው ሐዲሱ። ገብቶሃል ሀሳቤ? እናንተ ደግሞ የሆነ እምነቱን ማጥላላትና ሆን ብሎ መጥፎ ነገር እንትን ማለት ሳይሆን ይሄ ምንድን ነው ዓለም በአሁን ሰዓት ላይ ማለት ነው ሳይንቲስት በለው ምሁር በለው
እስኪ ቆይ ተመልከቱ። እሺ፣ እኔ ምንድን ነው ያጥላላሁት እስልምና?
Each and everything የምታወራው ማለት ነው የሆነ በቃ የሆነ መጥፎ ነገር ጭራቅ ነው እንትና የምትሉት እናንተ፣ ገባህ?
እስኪ ለምሳሌ ምንድን ነው የቀፈፈህ?
ግን detail ስታነቡት
እኔ ሳወራ የቀፈፈህ ምንድን ነው?
እንዴት?
ምን ቀፎህ ነው አሁን እኔ ካወራሁት?
ለምሳሌ አሁን ስለ ካዕባ ምነት ማለት ነው። አሁን ስታወራ የሰማው ነበር ካዕባ ዓለም ላይ እኮ ማለት ነው ማንም ሰው ካዕባ የሚያክል impress ብትሆንበት ነገር እኮ የለም።
ምን አልኩኝ? ምን አልኩኝ?
ካዕባን ሚስጥሩ ማለት ነው ጥቁሩም ቀዩም ምኑም ሁሉም እሱ ነው እዛ ቦታ ላይ፣ ገብቶሃል ሀሳቤ?
ምን አልኩኝ? እስኪ እሺ፣ አረብኛ ማንበብ ትችላለህ?
አሁን መኪና እየነዳሁኝ ነው ማወራ እየነዳሁኝ ነው። ይቅርታ፣ አነባለሁ አረብኛው።
ኢማም አልበጋዊን ታውቃቸዋለህ?
ማን ናቸው እነሱ?
ያው ሙፈሲር ናቸው። የቁርአን ሙፈሲር ከጠበሪ የተማሩ ታላቅ የእስልምና ሙፈሲር ናቸው ኢማም አልበጋዊ።
አዎ፣ ግን አሁን እነዚህ ቢጽፉ ነው የምልህ፣ ቢጽፉ ሀዲሱ ሰሂህ የሚባል ሀዲስ አለ፣ ደኢፍ የሚባል ሀዲስ አለ። ደኢፍ ከሆነ እኛ አንቀበለውም።
የቁርአን ማብራሪያ ነው።
እሱ ደኢፍ ከሆነ
ሀዲስና ተፍሲር እንኳን ልትለይ ይገባል። ይሄ የቁርአን ማብራሪያ ነው።
No, no, no። አሁን እ እ
የቁርአን ማብራሪያ ነው። ይሄ ተፍሲር ነው።
እኮ ተፍሲሩ እኮ ማለት ነው ሲፈሰር የማይሆን ተፍሲር የሚፈስሩ አሉ አይደል? ተቀባይነት ያለው ተፍሲር አለ።
እሺ፣ በቃ ወደ ርዕሱ እንግባ። አሁን አንተ ያልከን ምንድን ነው? የእስልምና ሊቃውንቶች እስልምናን ለማጥላላት ብለው በተሳሳተ መንገድ ይፈስራሉ ነው። It's Okay።
No. አዎ፣ እሱም እንደዛ አለ። አዎ። ግን ተፍሲር ማለት አሁን ሁሉም የሚቀበለው አለ።
አልጠበሪ እስልምናን ለማጥላላት ካዕባ የወር አበባ ጠቆረ ብሎ ይናገራል። አልበጋዊ እስልምናን ለማጥላላት ጥቁሩ ድንጋይ ነጭ ነበረ፣ የጠቆረው በ period ምክንያት ነው ብሎ ይናገራል። እነ ዛማክሻሪ አንድ ሙፈሲር አይደለም የጠራውልህ by the way።
ካዕባ የጠቆረው ሲጀመር በወር አበባ አይደለም የጠቆረው። ካዕባ ሀዲሱ የሚለው በሰዎች ወንጀል ነው የሚለው። እንደውም እንትና ካልክማ በሰዎች ምንድን ነው የወር አበባ ማለት ምን ማለት ነው? ራሱ ምን ለማለት ነው?
Period ኣቸውን እየሄዱ ይቀቡታል። ልጅ ለማግኘት ምን ለማለት በማሰብ እየሄዱ በቅድመ እስልምና በጃህልያ ዘመን የነበሩ ቁረይሾች ጥቁሩን ድንጋይ ይቀቡት ነበረ ነው። ይሄን ያለው ኢብኑ አባስ ነው። By the way የነብይህ የአጎት ልጅ ማለት ነው።
እኮ narrative ን ሀዲሱን ደኢፍ
አንተ ልታውቅ አትችልም።
የሀዲሱ ምንጭ ሰሂህ ነው ደኢፍ ነው ምንድን ነው የሚለው እዛ ላይ አሁን አንተ የምትለው ማለት ነው።
እነዚህ ሰዎች ቁርአን ሲያብራሩ ከዳኢፍ ነው እያመጡ የሚያብራሩት።
ወይስ ሳሂህና ዳኢፍ መለየት አይችሉም?
ቁርአን እኮ ቆይ ቆይ፣ ይሄኛ ቁርአን ምኑ ጋር አለ? እስቲ እንደዚህ የሚል ቁርአን ላይ ከሆነ እንደዚህ የሚል የቁርአን አያት ምኑ ጋር አለ? ለምሳሌ የሚበራው ቁርአን ከሆነ ምኑ ጋር አለ?
ለምሳሌ ይሄ ክፍል ሱረቱል በቀራ ቁጥር 127 ሲያብራራው ነው።
ምን ይላል እሱ? እስቲ ምን የሚለው ማለት ነው?
ቁርአኑ ክፍሉ
ምን የሚለው ነው አሁን እንደዚህ? ያው
እሺ፣ ርዕሳችን አይደለም ግን እንመለሳለን ወደ ርዕሳችን።
ገብቶሃል ሀሳቤ? የሚብራራ ቁርአን ከሆነ እንደዚህ የሚል የቁርአን አያት አለ ማለት ነው አይደለ? ገብቶሃል ሀሳቤ?
አይ ቁርአን ሙሉ ሀሳብ የለውም እኮ ቁርአን።
እንዴት?
ጫፍ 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 ነው እየነገረ የሚሄደው እንጂ የተብራራ ሀሳብ የለውም ቁርአን።
የሚብራራው ቁርአን ከሆነ ቁርአኑ ምን የሚለው የቁርአን ክፍል ነው ቁርአኑ?
ለምሳሌ ኢብራሂምና ኢስማኤልም ጌታችን ሆይ ከእኛ ተቀበል አንተ ሰሚውና አዋቂው ነህና ለሚሉ ሲሆኑ ከቤቱ መሰረቶችን ከፍ ባደረጉ ጊዜ አስታውስ በማለት ስለ ከአባው ነው የሚናገረው የዚህ የቁርአን ክፍል። ስለ ቤቱ።
ታዲያ ካዕባ እኮ ኢብራሂም እንዴት እንደገነቡት ከማን ጋር እንዴት እንደገነቡት ነው እንጂ history የሚናገረው ስለ የወር አበባ ምናምን የምትለው ከዚህ ጋር ምን አገናኘው ብዬ ነዋ።
አይ ከአባው ሲወርድ ነጭ ነበረ ነው። እንዴት ጠቆረ የሚለውን ነገር ግን ሲናገሩ በጃህልያ ዘመን ሴቶች የወር አበባ እየቀቡት ነው የጠቆረው ይላል። ከአሁን ይሄን ከጠበሪ ላሳየ እችላለሁ።
እሺ አንተን ግን አንድ ነገር ልጠይቅህ፣ ይቅርታ አድርግልኝ ማለት ነው፣ እንደ ሀሳብ ማለት ነው። ይሰማል አይደል?
ቆይ ትቀበለዋለህ? ተፍሲሩን ትቀበለዋለህ?
አንድ ሀሳብ ግን ልስጥህ እንደ ሀሳብ ማለት ነው።
ችግር የለውም። ሀሳብ ከመስጠት በፊት አንዴ confirm አድርግልኝና አልጠበሪን ትቀበለዋለህ?
ምን ማለት ነው ትቀበለዋለህ ማለት?
አልጠበሪ ሙፈሲሩን ትቀበለዋለህ? እሱ የፈሰረበትን እሱ ያስተማረበትን መንገድ ትቀበላለህ?
ያስተማረው ሪዋያው ሰሂህ ቡኻሪና ሙስሊም ከሆነ ገብቷል ሀሳቤ።
አያገባኝም። እኔ እኮ የአልጠበሪ ሳሂህ ያምጣ ዳይፍ የእኔ ጉዳይ አይደለም። አልጠበሪ የአንተ አስተማሪ ነው፣ የአንተ ሊቃውንት ነው። ትቀበለዋለህ ወይስ አትቀበለውም ነው።
እኛ ማንም ሰው አሊምም ይሁን ማንም ሰው የሆነ ነገር የሚያወራ ወሬ የሰው ልጅ ነው። ሪዋያው ሰሂህ ሆኖ ቡኻሪና ሙስሊም ከሌለ አንቀበለውም። ገብቷል ሀሳቤ።
አልበጋዊን ትቀበለዋለህ?
ስላመጣ ትቀበለዋለህ? ምን ማለት ነው ማለት?
አልበጋዊን ትቀበለዋለህ? የአልጠበሪ ተማሪ ነው። የጠበሪ ተማሪ ነው ይሄ ሰውዬ ደግሞ ትቀበለዋለህ?
እኮ እነሱ ተናግረው ልክ ይናገሩና ይሄ ሀዲስ ያመጣሁት ሰሂህ ነው ከገለገሌ ነው ይላል።
አልበጋዊ
ይሄ ሀዲስ ምንጭ የለውም ይባልና that means አትቀበለውም ማለት ነው። ገብቶሃል ሀሳቤ?
ከየት አምጥተው አስቀመጡት? ከየት አምጥተው አስቀመጡት? ከየት አመጡት?
ይጽፉትና ከታች ደግሞ ሀዲሱ ይሄ ነው ደኢፍ ነው፣ ሀዲሱ ሰሂህ ነው እዛ ላይ አለ list አለ እንጂ ዝም ብሎ ማንም ሰው ስለተናገረ የሙስሊም ስም ስለጠራህ ነው አሁን እኔ የምቀበለው?
የለማ ዳኢፍ ነው አይልም እኮ ጭራሽ።
መመሪያ እኮ አለን መመሪያ አለን እኮ እኛ።
እንዲያውም ከኢብኑ አባስ ነው የመጣው እኮ ይሄ።
እንግዲህ አንተ ይኸውልህ እኔ አሁን እንደ ወንድም
ከኢብኑ አባስ ነው የመጣው። እሺ ኢብኑ አባስን ትቀበለዋለህ? የነብይህን የአጎት ልጅ
ይኸውልህ ትቀበለው እኮ አይደለም የምልህ። ይኸውልህ መጀመሪያ አንተ ሐዲስ
አልቀበለውም ካልከኝ አልከራከርህም። ይኸውልህ አልቀበለውም ካልከኝ አልከራከርህም።
እሱን እኮ አይደለም የምልህ፣ እሱን እኮ አይደለም የምልህ፣ እሱን አይደለም የምልህ። አንተ የሆነ ነገር ስለ እስልምና ስታነብ እወቅ መጀመሪያ የሆነ ሃይማኖቱ ለማጥራራት ምናምን ሳይሆን ማለት ነው። ምን ማለት ነው ይሄኛውን ትክክለኛ ሙፈሲሩ ምንድን ነው በዚህ ጉዳይ ላይ የሚለው እንጂ አንተ የሆነ ብቻ የሆነ አይብና ስለ እምነቱ ብቻ እንትን ከምትል እስቲ real እወቅ እስቲ። ገብቶሃል ሀሳቤ? አሁን እንደኔ
ቆይ አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ። ከኢብኑ አባስ በላይ ቁርአንን ማብራራት የሚችል ሰው አለ?
እሺ አንድ ነገር ልንገርህ። እኛ አሁን ቁርአን ስንቀራ ማለት ነው
እስልምና ላይ አትንገረኝ፣ እየጠየቅኩ ልንገርህ አትበለኝ። ይኸውልህ አዳምጠኝ፣
ሃይማኖቴ ልንገርህ፣ እምነቴ ልንገርህ፣ እኔ የማውቀው እምነቴ ልንገርህ።
ቆይ አንዴ አዳምጠኝ።
ቁርአን ስንቀራ የቁርአን
ሙበሽር ምን ሆነህ ነው አሁን ስሜታዊ እየሆንክ ነው? በእስልምና እውቀት ላይ ነው የምልህ። በእስልምና እውቀት ላይ ከኢብኑ አባስ በላይ እውቀት ያለው ሰው አለ? መልስልኝ።
ኢብኑ አባስ አውቃቸዋለሁ፣ ኢልም አላቸው። እየሰማኝ ነው ሀሳቤ? ኢልም አላቸው።
ከሱ በላይ እስልምና ላይ እውቀት ያለው ሰው አለ ወይ?
ከማን በላይ?
ከኢብኑ አባስ በላይ።
በጣም ብዙ አሉ። ለምሳሌ አይሻ አለች። ገብቶሃል ሀሳቤ? እነ አይሻ አሉ።
እሺ ለምሳሌ አይሻ አለች ብለኸኛል።
ደግሞ አዎ፣ ሰሂህ ሐዲስ
ነገር ግን ሐዲሱ የሚናገረው በእስልምና ላይ ጥልቅ እውቀት እንዲኖረው መሐመድ ጸሎት ያደረገለት ሰው ኢብኑ አባስ ነው፣ አይሻን አይደለም።
No፣ አሁን እኮ የምነግርህ ነው። በጣም ብዙ የጻፉ በጣም ብዙ የዘገቡ እነሱ ናቸው። ገብቶሃል ሀሳቤ?
ማንም ይዘግቡ አልኩ እኮ። ሐዲሱን ልክፈትልህ። ለምሳሌ ቆይ ልንገርህ፣ ሐዲስ የምትቀበል ከሆነ ሐዲሱ ምን ይላል? አላህ ጥበብ እንዲሰጠው፣ አላህ በእስልምና ላይ እውቀት እንዲሰጠው ዱዓ ያደረገለት ሰው ኢብኑ አባስ ነው።
ማን?
መሐመድ።
ሰለላሁ ዐለይሂ ወሰለም። እሺ።
ስለዚህ ከሱ በላይ እሱ ሲናገር እንደ ሮቦት ትታዘዘዋለህ።
ማ?
ኢብኑ አባስ ሲናገር ለምሳሌ ተመልከተው፣ ይሄን ሐዲስ ሳሂህ አልቡኻሪ 143 ላይ ነው። ምን ይላል? Once the Prophet entered lavatory and I placed water on his ablution። ነብዩ ወደ መጸዳጃ ቤት ገባና የሚታጠብበትን ውሃ አቀረብኩለት አለ። ከዛ ጠየቀ፣ he asked, "Who placed it?" ማን ነው ያስቀመጠው ብሎ ጠየቀ መሐመድ። He was informed accordingly and so he said፣ ተነገረው፣ ኢብን አባስ ነው ተብሎ ተነገረው ለመሐመድ። ስለዚህ መሐመድ ምን አለ? አላህ make him፣ ማንን? ኢብን አባስን ማለት ነው፣ a learned scholar in Islamic religion፣ በእስልምና ሃይማኖት እውቀት ያለው ሊቃውንት አድርገው ብሎ ዱዓ አድርጎለታል።
እሺ።
ስለዚህ ድንጋዩ የጠቆረው በወር አበባ ነው ብሎ ኢብኑ አባስ ከተናገረ አንተ እንደ ሮቦት ትገዛዋለህ ማለት ነው። አማራጭ የለም deny የማድረግ። Deny ስታደርግ አብረህ ነብይህን ነው deny የምታደርገው።
ትገዛዋለህ ማለት?
ሀሳቡን ትቀበላለህ፣ ለሀሳቡ ተገዢ ትሆናለህ።
አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም ለሱ ያደረጉለት ዱዓ ብለህ የነገርከኝ ሐዲስ ሰሂህ ነው ወይ? ምንጭ አለው ወይ? ምንጩ አሳማኝ ነው ወይ?
ቡኻሪ 143።
እሺ።
ቡኻሪ 143 በእስልምና ላይ ጥልቅ እውቀት እንዲኖረው፣ የተማረ scholar እንዲሆን፣ ማለትም ሊቃውንት እንዲሆን አላህ አንተን እንደዚህ ያደርግህ ብሎ መሐመድ ዱዓ አድርጎለታል። ምን ያድርገው? በእስልምና ላይ ሊቃውንት እንዲሆን፣ ጥልቅ እውቀት እንዲኖረው በሃይማኖቱ ላይ ማለት ነው። ስለዚህ ከኢብኑ አባስ የሚወጡ ንግግሮች በጠቅላላ በመሐመድ ዱዓ የመጡ እውቀቶች ናቸው። አለበለዚያ መሐመድን ሐሰተኛ ታደርገዋለህ።
ማንን? መሐመድን?
መሐመድን ሐሰተኛ ታደርገዋለህ ኢብኑ አባስ ተሳስቷል የምትል ከሆነ።
የዓለማት እዝነት እነሱ የሚናገሩት ነገር በፍላጎትና በስሜት አይናገሩም። እያንዳንዱ የሚናገሩት ነገር ወሂ ነው፣ ከአላህ የመጣ ንግግር ነው የሚናገሩት።
ለምሳሌ የጠበሪ
ፍትሃዊ መሪ ናቸው። እነሱ በዚህ ዘመን ላይ ቢኖሩ ኖሮ ምድር እንደዚህ ባልተጨማለቀች ነበረ፣ እንደዚህ ፍትሃዊ ባልሆነች ነበር፣ ምድር ላይ ደም እንደዚህ ባልፈሰሰ ነበረ።
መሐመድ በዘመኑ
እኛ የምናምነው እሱን ነው። ገብቶሃል ሀሳቤ?
እችን ላሳየህና
ራህመት ናቸው እነሱ። አሁን በአንተና በእኔ ቃላት የሚገልጹ አይደለም የእነሱ ንግግር ሲጀምር ማለት ነው።
አሁን የመሐመድን ህይወት እያየን ስላልሆነ ወሬው ስለ መሐመድ አይደለም።
አይሰማም?
ይሰማል። ይሄ ምን ይላል? አንድ ጊዜ The History of አልጠበሪ፣ አልጠበሪ የጻፈው ታሪክ ማለት ነው። Volume 1 ገጽ 303 ላይ ስትሄድ ቀጥታ ከኢብኑ አባስ አንደበት የሚወጣ ቃል አለ። ገጽ 303። Jump አድርጌ ወደ ርዕሱ ማለፍ እችል ነበር፣ ግን ተቀብሎት እንዲያልፍ አንቋሸሽክ ብሎ ስለከሰሰኝ እኔ ሳልሆን ያንቋሸሽኩት መጽሐፍ ውስጥ ተጽፎ የተቀመጠ አስተምሮ እንድትሆነ ለአንተም ትምህርት አስተምሮ እንደሆነ ለአንተም ትምህርት እንዲሆነ ነው ከማሰብ አንጻር ነው። ይኸውልህ፣ according to አቡ ሐማም, his father ዘይድ ካይታማህ አቡ ያህያ ቢን አልቃት, when we were sitting in the mosque፣ በመስጊድ ውስጥ ቁጭ ብለን ሳለ ሙጃሂድ የሚባለውን ታውቀዋለህ? የኢብኑ አባስ ተማሪ ነው። ሙጃሂድ said to me, "Do you see this?" ይሄንን አየኸው ይለዋል። I replied, አቡ አልሐጃጅ, "You mean the stone?" ድንጋዩንም okay ወጣ እንዴ? ባይወጣ ነበር የሚገርመኝ።
ድንጋዩን ማለትህ ነው ብሎ ጥያቄ ምልክት ያደርግለታል። ይሄን ነገር አየኸው ሲለው ድንጋዩን ነው ይለዋል። He said, "You call it a stone?" እንጂ ድንጋይ ብለህ ጠራኸው እንዲህ አለ። እኛ እንደዚህ እየላስ ነው፣ አንተ እንዴት ድንጋይ ትለዋለህ? ድንጋይ ብለህ ጠራኸው አለው። ከዛ ምን አለ? I said, "It is not a stone." እና ድንጋይ አይደል እንዲህ አለው። He said, "Indeed." አዎ በእርግጥም ድንጋይ ነው። I was told by አብደላህ ኢብን አባስ። በማን ተነግሮኛል ነው እያለ ያለው? በአብደላህ ኢብን አባስ ተነግሮኛል። That it was white jewel፣ እንደ white jewel ማለት እንደ ነጭ እንቁ ማለት ነው። እንደ ጌጥ ነገር ነው። White jewel that Adam took out of paradise፣ አደም ከጀነት ይዞት የወጣው ነው። And used to wipe his tears፣ እንባዎቹን ይጠርግበት ነበር ነው። For after he left the paradise፣ ከጀነት ከወጣ በኋላ በዚህ ነጭ እንትን እንባውን ይጠርግ ነበር ነው። His tears did not stop for 2000 years፣ ለ2000 ዓመታት የአደም እንባ አልቆመም ነበር። ተረት ተረት። እሺ፣ I said to him፣ እንዲህም አልኩት፣ አቡ ሀጃጅ፣ why and how did it turn black? ለምንና እንዴት ጠቆረ ብሎ ጥያቄ በቀረበለት መሰረት he replied, menstruating women። አያችሁ፣ ሙፈሲሮቹ አልተሳሳቱም ማለት ነው። እኔም አላጥላላሁም ማለት ነው። እስልምና የተጻፈውን ነው ቀጥታ አውጥቼ ያነበብኩት። Menstruating women were touching it in the ጃህሊያ ይላል፣ በቅድመ እስልምና ብሎ ጠበሪ አስቀምጦታል። ሃይማኖታቸውን ስለማያውቁት ነው፣ አትፍረዱባቸው። የተወደዳችሁ ክርስቲያኖች፣ በሙስሊሞች ላይ መፍረድ ከባድ ነው። Especially እሺ በቃ አላወራ እና አትፍረዱባቸው። Anyways ሰዓት ብዙ ያዝኩ። ክርስቲያን እንኳን ደህና መጣ፣ እንኳን ደህና መጣችሁ። ዓለም ደግሞ ሁሌ ስጨርስ ነው ድገመው የምትለኝ። ቆይ ሁለተኛው ረካ ሲደርስ እደግምልሻለሁ።
እንዴት ናችሁ? በድጋሚ ብሩኬ ልቅደው እያለች ነው አለም።
መጡ ተረታቸውን ሲነፉ በራሳቸው መረጃ መጣል ትችላላችሁ። ለምሳሌ አንደኛው ሐዲስ ሳሂህ ሙስሊም 146 ምን ይላል? Chapter clarifying that Islam started as something strange ይታያል። ሙስሊሞች ይነበባል። Clarifying that Islam started as something strange፣ እስልምና እንግዳ እምነት ነው እንጂ የተፈጥሮ ሃይማኖት አይደለም። እንደ እንግዳ የጀመረ ነው። Strange ሃይማኖት ነው። አንብቡት። Verily Islam started as something strange፣ በእርግጥም እስልምና እንግዳ ሆኖ ነው የመጣው ይላል። And it would again revert to his old position። ስለዚህ ድጋሚ ወደ ቀደመ ቦታው ይመለሳል፣ ወደ ድሮ ስፍራው ይመለሳል፣ ወደ መዲና ማለት ነው። እንዴት? Of being strange፣ እንግዳ ሆኖ እንደመጣ እንግዳ ሆኖ ይጠፋል። Just as it started፣ ልክ እንደጀመረው ማለት ነው። ትቀበሉታላችሁ ይህን ሐዲስ ሙስሊሞች? የተፈጥሮ ሃይማኖት ነው፣ ሰው ሲፈጠር ሙስሊም ነው የምትሉ ቱሪናፋ ሁላ ትቀበሉታላችሁ ይህን ሐዲስ? ቱሪናፋ ማለት ያው ወሬኛ ማለት ነው፣ ስድባ። ምክንያቱም ወሬ ነው፣ ፕሮፓጋንዳ ነው እንጂ ሐዲሱ የሚለው እስልምና እንግዳ ሆኖ ነው የመጣው ነው የሚለው። እንዲሁ እንግዳ ሆኖ እንደመጣ እንግዳ ሆኖ ወደ ቀደመ ስፍራው ይመለሳል። እንዴት ነው የሚመለሰው? ምሳሌ ሁላ አስቀመጠ እኮ። Between two mosques፣ ወደ ሁለቱ መስጊዶች ይመለሳል ነው። ወደ መካና ወደ መዲና ይመለሳል። Just as serpent crawls back into his hole፣ ልክ እባብ ወደ ጉድጓዱ እየተሳበ እንደሚገባው እስልምና ወደ ጀመረበት እንግዳ ሆኖ ወደ ተነሳበት ስፍራ ይመለሳል ይላል። ትቀበሉታላችሁ ይህን ሐዲስ? እንግዳ ሃይማኖት ነው እስልምና፣ የተፈጥሮ ሃይማኖት አይደለም። ሙስሊሞች ይህን ሐዲስ አሳይተዋችሁ ያውቃሉ? አሳይተዋችሁ ያውቃሉ ወይስ በባዶ ነው ፉፋቸውን የሚሞሏችሁ? እንጨምር ሌላ ሐዲስ ከቡኻሪና ከሙስሊም ነው። እንደው እኛ የሙስሊሞችን አንጀት ለማርካት ከቡኻሪና ከሙስሊም ነው የምናመጣው። እሺ፣ ይሄ ደግሞ የቡኻሪ ሐዲስ ነው። ተመልከቱ። አቡ ሁሬራ ነው የሚናገረው። I heard Allah's messenger፣ የአላህ መልእክተኛ እንዲህ ሲል ሰማሁት አለ። ምን አለ መሐመድ? We አለ ሙስሊሞች፣ we Muslims are the last to come፣ ለመምጣት ምንድንን አለ? የመጨረሻዎቹ ነን አለ። እና እስልምና የመጀመሪያ ሃይማኖት ነው ልትሉ ነው? ከሐዲሱ ተቃራኒ ልትቆሙ ነው? እኛ ወደ ምድር ለመምጣት ወይም ወደዚህ ዓለም ወደዚህ ምድር ለመምጣት እኛ ምንድንን አለ? የመጨረሻዎቹ ነን አለ። But will be the foremost on the day of resurrection፣ በቂያማ ቀን ግን እኛ ፊተኞች ነን አለ። አሁን ኋለኞች ሆነን ብንመጣም ነገር ግን በትንሣኤ ቀን፣ ያው የሙስሊሞች ትንሣኤ ባይታወቅም በቂያማ ቀን ከፊት ሆነን እንመጣለን አለ። ያው ፊተኞች ኋለኞች የሚለውን የወንጌል ቃል ሰርቆ ነው መሰለኝ መሐመድ ኋለኞች ፊተኞች ምናምን የሚል logic ሊሰራ ነው። ነገር ግን አስተምሯቸውን ይቀብረዋል ማለት ነው። ቀጥታም ብሎ ተናገረ። እኛ the last to come but will be foremost on the day of resurrection። ስለዚህ በዚህ አስተምሮ መሰረት፣ በዚህ ባየናቸው ሁለት ሀዲሳት መሰረት እስልምና የተፈጥሮ ሃይማኖት ነው የሚለው ተረት ነው። እሱ ብቻ እኮ አይደለም። By the way ቁርአኑን ገለጥ ስታረጉት አይሁድ፣ ክርስቲያን የሚል ስሞች ተዘርዝረዋል። እሱ ብቻ ከእስልምና በፊት የአይሁድ እምነትና የክርስትና እምነት የሚባል እንዳለ ግልጽ ማሳያ ነው። ቁርአኑ ሳይወርድ በፊት አይሁድና ክርስቲያን የሚል ሃይማኖት እንዳለ ቁርአኑ ማሳያ ነው። ያው እኛ የተጠናቀቀ እምነት ነው ብለን ባናምንም የአይሁድ እምነት ያው አይሁድ የጎሳ ስም ነው። ፈጣሪ ለሰዎች የሰጠው አንድ ሃይማኖት ነው፣ እሱም ክርስትና ነው። የዘላለም ሕይወት የሚገኝበት እምነት የክርስትና ሃይማኖት ነው። እና ቁርአኑን ስትከፍቱት እነዚህን ሃይማኖት ብሎ ይጠቅሳቸዋል። ቁርአናቸው ከእስልምና በፊት እንዳሉ ግልጽ ማሳያ ነው። ይኸው በሐዲሱም መሰረት እኛ የመጨረሻዎቹ ነን ይላል መሐመድ። በቂያማ ቀን ፊተኞች ነን አለ። እሱ አያገባንም፣ እኛ ፊተኛ ማን እንደሆነ ፈጣሪ ያውቃል፣ ችግር የለውም። ነገር ግን መጨረሻነታችሁን እመኑ፣ ቢያንስ በገገማው አትድረቁ ነው point ኡ። ሳሂህ ሙስሊም 146፣ ሳሂህ ቡኻሪ 876 ይህንን የእስልምና ተረት ተረት የሚቀብሩ ሐዲሳት ናቸው። ሻሎም ብለናል። ኢዮባ እንኳን ደህና መጣ።